ኩሉ ንጹሐነ ወንጹሐነ እምኃጢአት ረስየኒ ረሲእከ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። እስካሁን ድረስ ሰኑይ፣ ሰሉስ፣ ረቡዕ፣ ሐሙስ እያለ መጥቶ ነበር። ሰሉስ ቢል በቀና ነበር። ነገር ግን ወደ ምስጢር ሂዶ ዓርብ ብሏል። ዓርብ ማለት የመና መካተቻ ማለት ነው። በዚህም ዕለት ሙሴ ሥርዓት ሰርቷል። የቀዳሚት የቀዳሚትን ዓርብ ደርበው እንዲያስገቡ ለእስራኤል ነግሯቸዋል። ቅዳሜ ከወጡ ግን በድንጋይ ተወግረው በእሳት ተቃጥለው እንዲሞቱ ሕግ ሰርቶ ነበርና የመና መካተቻ ሲል ነው። አንድም የሥነ ፍጥረት መካተቻ ሲል ነው። ጌታ ሥነ ፍጥረትን በዚህ ዕለት ጨርሷልና እንዲህ አለ። አንድም የመና መካተቻ ሲል ነው አለ። እስራኤል በሲና በረሃ እያሉ መና ከደመና ሲወርድላቸው ሲመገቡ ኑረዋል። በዚህ ዕለት ግን ቀርቶባቸው ከፊንቆን እህል ዘርፈው በልተው አድረዋል። ወተርፈ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም የሰውነቱን ስራ ሲሰራ 33 ዓመት ከ3 ወር ሲሰራ ኑሮ በዕለተ ዓርብ በመስቀል ላይ ስራውን ጨርሷልና የሰውነቱን ስራ የጨረሰባት የስራ መካተቻ ሲል ነው። በዚህም ዕለት እመቤታችን ትመጣለች። የብርሃን ምንጻፍ ይነጸፋል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ድባብ ይደበባል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልኳልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ እንዲል ሁሉም አንድ ነው። ቃለ ጸሐፊ ነው። በዕለተ ዓርብ የሚነበብ፣ የሚተረጎም፣ የሚጸለይ፣ የሚደገም የእመቤታችን ምስጋና ሲል ነው። እሱ ግን በቅኑ ቡርክት አንቲ ብሎ ያመጣዋል።
ቡርክት አንቲ።
አንቺ ቡርክት ነሽ፣ ከሴቶች ተለይተሽ ቡርክት ነሽ። መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ። በረከተ ሥጋ በረከተ ነፍስን እያማለልሽ እያማለልሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ወላዲተ አምላክ ዘእንበለ ርኩስ ይገጥማል። ልጅሽም ቡሩክ ነው አለ። መርገመ ሥጋ መርገመ ነፍስ የለበትም። በረከተ ሥጋ በረከተ ነፍስን እየከፈለ እየከፈለ የሚያድል ነው። ወላዲተ አምላክ ዘእንበለ ርኩስ፣ እንበለ ርኩስ ነውር ነቀፋ ሳያገኝሽ አምላክን የወለድሽ እመቤታችን ሆይ አንቺም ቡርክት ነሽ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተናገረ። ከዚህም ከነቢዩ ቃል አያይዞ ተናገረ። ወውእተ አሚረ ይሠርቅ ለክሙ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ለእለ ትፈርሁ ስምየ ብሎ ተናግሮ ነበርና አያይዞ ተናገረ። ከዚህም የቆቅ አውራ አለ፣ ማልዳ ይጮኻል፣ ሲነጋጋ ሊነጋጋ ሲል ይጮኻል። ይነቅዑ ቆቅ ወያስተጋብእ እንተ ኢወለደ እንዲል። ያን ጊዜ ገላግንቱ አባታቸው መስሏቸው አውራውን ተከትለውት ይሄዳሉ። በቀትር ጊዜ ቀና አባታቸው እንዳልሆነ አውቀው ተከትለው ጥለውት ይሄዳሉ። ይህ ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ጠዋት በማለዳው እንደመጮህ እርሱም ከገነት ዕፀ በለስን ብትበሉ የባሕርይ አምላክ ትሆናላችሁ ብሎ ማሳቱን መናገር ነው። ተከትለውት እንደመሄድ 5500 ዘመን፣ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው መኖሩን መናገር ነው። ከዚህም በኋላ ቀትር የዘመነ ወንጌል ምሳሌ ነው። ቀና ብለው አይተው ጥለውት እንደመሄድ ጌታ በመስቀል በተሰቀለ ጊዜ፣ ወንጌል በተሰበከ ጊዜ እግዚአብሔር አባታችን፣ መንግሥተ ሰማያት ርስታችን፣ ማርያም እናታችን ብለው ለመኖራቸው ምሳሌ ነውና እንዲህ አለ።
ወአቅረበነ ታሕተ ክነፊሁ።
በክነፈ ረድኤቱ ስልጣኑ አቀረበን። ክንፍ ሐዋርያት፣ መስቀል፣ መለኮት፣ ወንጌል ነው። በዚህ አቀረበን።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና በሐዲስ ተፈጥሮ በጥንተ ተፈጥሮ ከአራቱ ባሕርያተ ሥጋ አምስተኛ ባሕርየ ነፍስን አድርጎ ፈጥሮናል። አዲስ ተፈጥሮ ግን ሰው ሆኖ ሥጋውን ቆርሶ ደሙን አፍስሶ አድኖናልና እንዲህ አለ።
ሰአሊ ለነ ቅድስት።
በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን፣ ልቡናውን፣ ጥበቡን፣ ፍቅሩን፣ ሰላሙን ሳይብን አሳድሪብን አውይብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመ ብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ እመቤታችን ሆይ አንቺን ብቻ በውስጥ በአፍአ በነፍስ በሥጋ እናመሰግንሻለን፣ እናገንሻለን፣ እናከብርሻለን። አሁን እኛ የምናገናት የምናከብራት ሆነን አይደለም፣ ክብሯን ገናንነቷን እንነግራለን ሲል ነው።
ቡርክት አንቲ።
አንቺ ቡርክት ነሽ፣ መርገመ ሥጋ መርገመ ነፍስ የለብሽም። በረከተ ሥጋ በረከተ ነፍስን እያማለድሽ እያማለድሽ ታሰጫለሽ።
ተዐብዪ እምሰማይ።
ከሰማይ ትበልጫለሽ፣
ወትከብሪ እምድር።
ከምድርም ትበልጫለሽ። አብየና ፈድፋደ ይወራረሳሉ።
ወላዕለ ኩሉ ሕሊና።
ከሕሊናት ሁሉ በላይ ነሽ አለ። ሕሊናት መርምረው ክብሯን አይደርሱበትም ሲል ነው።
መኑ ዘይክል ነቢበ ዕበየኪ።
ገናንነትሽን መናገር የሚቻለው ማን ነው? አልቦና መኑ ይወራረሳሉ።
ወአልቦ ዘይመስል ኪያኪ።
አንቺን ማን ነው?
ኦ ማርያም መላእክት ያዐብዩኪ።
ማርያም ሆይ መላእክት አንቺን በነፍስ በሥጋ በውስጥ በአፍአ ያመሰግኑሻል፣
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርስኪ።
በኪሩቤል ሱራፌል አድሮ የሚኖር እርሱ ከወዲህ ዓለም ወደዚህ ዓለም መጥቶ በማኅፀንሽ 9 ወር ከ5 ቀን ኑሯልና።
መፍቀሬ ሰብእ አቅረበነ ኀቤሁ።
መፍቀሬ ሰብእ ቸር ሰውን ወዳጅ አንድም ሰው የሚወደው እርሱ አቅረበነ ኀቤሁ ወደ እርሱ አቀረበን።
ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ።
የእኛን ሕይወት የእኛን ዘዚአነ ሕይወተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሞት ነስቶ አለ የእርሱን ሕይወት ለእኛ ሰጠን። ከዚህም ከራዲዮን የሚባል ጻዕዳ ወፍ አለ። ይህም ጻዕዳ ወፍ በቤተ መንግሥት ዘይነብር ውስተ ፋርስ ይላል። በቤተ መንግሥት ይኖራል። እንደ ርግብ ያለ ለማዳ ወፍ ነው። እርሱም ሰው በታመመ ጊዜ ፈጥነው ሽተው ያመጡታል። የታመመው ሰው የሚድን የሆነ እንደሆን ቀረብ ብሎ አፉን ከአፉ አድርጎ እጁን ከክንፉ አድርጎ እስትንፋሱን ይቀበለዋል። ያን ጊዜ ብርድ ብርድ ይለዋል። የማይድን ከሆነ ግን አይቶ ዘወር ብሎ ፊቱን ወጥቶ ይሄዳል። ይህም ሥራዕ ቤተከ ወኢተሐዩ ለዓለም ብለው ስርዓት ይሰሩበታል። የሚድነውን ግን ቀረብ ብሎ እስትንፋሱን ይቀበለዋል። ቀይ ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ያን ጊዜ ወደ ባሕር ወጥቶ 3 ሰዓት ያህል ፀሐይ ይመታል። ወደ አየር ወጥቶ 3 ሰዓት ያህል ፀሐይ ይሞቃል፣ ሙቀትን ይስባል። ከዚያ በኋላ ሙቀት ይሰማዋል። ሙቀት ሲሰማው ወደ ባሕር ወርዶ 3 መዓልት 3 ሌሊትን ቆይቶ ይነሳል። ከዚያ በኋላ የቀደመ ጽዳዌው ተመልሶለት ይሄዳል። ይህም ምሳሌ ነው። ጻዕዳ ወፍ የተባለ ጌታ ነው። የማይድነው ሕሙም የዲያብሎስ ምሳሌ ነው። የማይድነው ሕሙም አይቶ የማይድነውን አይቶ ፊቱን እንደመለሰበት የሥላሴም ዲያብሎስን ክፋቱን አይተው ገጸ ምሕረታቸውን መልሰውበታል። የሚድን ሕሙም ግን የአዳም ምሳሌ ነው። አዳም ንስሐ መግባቱን መናዘዙን አይቶ ባይድኑ ባሕርይ አድርጎ ለማዳኑ ምሳሌ ነው። ሰው መሆኑን መናገር ነው። ቀረብ ብሎ እስትንፋሰ ደዌውን እንደመቀበል ሰው ሆኖ ሕማሙን ሞቱን ገንዘብ ማድረጉን መናገር ነው። ወደ አየር ወጥቶ 3 ሰዓት ያህል ፀሐይ እንደመመታት ጌታም 3 ሰዓት ከ6 ሰዓት እስከ 9 ሰዓት መስቀል ላይ ቆይቷልና። ወደ ባሕር ወርዶ 3 መዓልት 3 ሌሊት እንደመቆየት ጌታም በከርሰ ምድር 3 መዓልት 3 ሌሊት መቆየቱን መናገር ነው። የቀደመ ጽዳዌው ተመልሶለት እንደመጣ ጌታም ከ3 መዓልት ከ3 ሌሊት በኋላ መነሳቱን መናገር ነው። ወኀደገ ንዴተ ህላዌ ዘቀዳሚ ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ዘሎቱ ክብር ወስብሐት።
የክብር ክብር ያለው እርሱ።
ሰአሊ ለነ ቅድስት።
የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አዊብን።
ቡርክት አንቲ ማርያም።
ማርያም ሆይ አንቺ ቡርክት ነሽ።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ ነው። መርገመ ሥጋ መርገመ ነፍስ የለበትም። በረከተ ሥጋ በረከተ ነፍስን በአምላክነቱ እየከፈለ እየከፈለ የሚያድል ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን ሆይ የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ አዳም ሔዋን ከአዳም ተፈጥራለች። በዚህ ምክንያት ወንዶች ሴቶችን እንዲህ ይሏቸው ነበር። እናንተ ሴቶች እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ አልተገኘንም። ይህም ይታወቅ ዘንድ ሔዋን ከአዳም ተገኝታለች ብለው የሚመኩባት ሆነዋል። ሔዋን ከአዳም ብትገኝስ ዳግሚት ሔዋን ቅድስት ድንግል ማርያም ሔዋን ከአዳም ብትገኝስ ዳግሚት ሔዋን ድንግል ማርያም ከዳግማዊ አዳም ከክርስቶስ ከዳግማዊ አዳም ክርስቶስ ከዳግሚት ሔዋን ከድንግል ማርያም ተገኝቶ የለምን ብለው የሚመኩባት ሆነዋልና። አንድም በእናንተ ምክንያት ከገነት ወጣን ከምድረ ርስት ተባረርን ብለው ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ በክርስቶስ ብሎ እስኪያስተምር ድረስ ርስት አያካፍሏቸውም ነበር ይሏል። ዛሬም በሙስሊሞች ሴቶች ርስት አያገኙም ይባላል። አያካፍሏቸው ነበር። ኋላ ግን በጌታችን ምክንያት በሔዋን ምክንያት ከገነት ብንወጣ በዳግሚት ሔዋን በድንግል ማርያም ምክንያት ደግመን ወደ ገነት የምንገባ ሆነን የለምን ብለው የሚመኩባት ሆነዋልና ምክሖን ለደናግል አለ። አንድም የአምስት ጠባባት ደናግል ድንግልናቸውን ደናግል ድንግልናችን ታስፈጽመናለች፣ አስበ ድንግልናችን ታሰጠናለች ብለው ተስፋ ያደርጓታል እና ምክሖን ለደናግል አለ። ከዚህም ቅዱስ ዮሐንስ አፈወርቅ ወሀሎ ዕዳ ላዕለ ትስብእተ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን ብሎ እንዲናገር
ዘእምቅድመ ዓለም ህልው።
ቅድመ ዓለም ሕልው ሆኖ የኖረ
ተሰብአ እምኔኪ ብሉየ መዋዕል።
ብሉየ መዋዕል ዘመንን አስረጅቶ የሚኖር እርሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆነ። ብሉየ መዋዕል አለው። ለልማዱ ዘመን ሰውን ያስረጀዋል እንጂ ሰው ዘመንን አያስረጅም። እርሱ ግን ዘመናትን አስረጅቶ ይኖራልና ብሉየ መዋዕል አለው።
ዘእምቅድመ ዓለም ህልው።
ቅድመ ዓለም ሕልው ሆኖ የኖረ ብሉየ መዋዕል ወፅአ እምከርስኪ ዘመናትን አስረጅቶ የሚኖር እርሱ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ተወለደ። ወመንፈሶ ቅዱሰ ወሀበነ ወረሰየነ ሩያነ ምስሌሁ መንፈሳዊ ሕይወቱን ለእኛ ሰጥቶ ከእርሱ ጋር በቸርነቱ እንድንተካከል አደረገን አለ። የእርሱን የባሕርይ ሕይወቱን መንፈስ ቅዱስን ሰጠን። አንድም ስሙን ሰጠ ይለዋል። ክርስቶስ ተብሎ ክርስቲያን እንድንባል፣ በወልድ ውሉድ ተብለን እንድንጠራ፣ በመንፈስ ቅዱስ መንፈሳውያን እንድንባል ስሙን ሰጠን። አንድም ሕይወቱን ሰጠን ሲል ነው። አንድም ሥጋ ወደሙን ሰጠን፣ ሥጋዬን ብሉ ደሜን ጠጡ ብሎ ሰጠን ሲል ነው። ከእርሱ ጋር በስም በግብር እንድንተካከል አደረገን። በስም አለ እርሱ ክርስቶስ ተብሎ እኛ ክርስቲያን እንድንባል፣ አንድም በመልክ በቁመት እንድንተካከል አደረገን ሲል ነው። የሰው ልጅ 5500 ዘመን የሚመስለው የለም ነበር። ኋላ ግን ጌታ መጥቶ በቁመት አለ 3 ክንድ ከስንዝር ቁመት ከቅድስት ድንግል ማርያም ይህን ነስቶ መስሎታል እና በቁመት በመልክ እንድንተካከል አደረገን ሲል ነው። አንድም በሕማም በሞት እንድንተካከል አደረገን ሲል ነው። እርሱ ተሰቅሎ ለእኛ ሲል ሙቷል። ክርስቲያኖችም ሰማዕትነትን ይከፍላሉና ይታመማሉና በስም በሕማም በሞት እንድንተካከል አደረገን አለ። ከመ ኀረይነ ሕማመ ንኤሪ ነጊሰ ምስሌሁ እንዲል አንድም በቸርነቱ አለ እንድንተካከል አደረገን ሲል ነው እንጂ ሰውስ ከአምላክ ጋር አይተካከልም ይለዋል።
አንቲ ተዐብዪ እምብዙኃት አንስት።
እምብዙኃት አንስት አንቺ ከብዙ ሴቶች ትበልጫለሽ። ማንቾይቱስ ከማንቾይቱ ትበልጥ የለምን ቢሉ
ለነሥአ ጸጋ ወክብረ።
እለ ነሥአ ጸጋ ወክብረ፣ የክብር ክብር የጸጋ ጸጋ ካላቸው ከ36ቱ ቅዱሳት አንስት አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊ ዘኀደረ ላዕሌሃ እግዚአብሔር ልዑል።
እግዚአብሔር ልዑል፣ ልዑል እግዚአብሔር ሰማይን ከነግሱ ምድርን ከነልብሱ፣ አንድም 99ኙ ነገደ መላእክትን ይዞ በማኅፀንሽ 9 ወር ከ5 ቀን የኖረብሽ ረቂቅ ከተማ አንቺ ነሽ። ረቂቅ ከተማ አላት በከተማ ንጉሥ ከነሰራዊቱ፣ ጳጳስ ሊቀ ጳጳስ ከነመንጋው ይኖርባታልና ረቂቅ ከተማ አላት። ጌታም በእርሷ 9 ወር ከ5 ቀን 99ኙ ነገደ መላእክትን ይዞ ምስጋናን ሲቀበልባት ኑሯልና ረቂቅ ከተማ አላት።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ አቀፍኪዮ።
አቀፍኪዮ ለየቀረው ነው። እስመ ለዘይነብር ዲበ ኪሩቤል ወሱራፌል ሲል ነው። በሱራፌል በኪሩቤል አድሮ ጸንቶ የሚኖር እርሱን በመሃል እጅሽ አቅፈሽ ደግፈሽ ያሽው። በራእይኪ አለ በሴቶች ልማድ ተናግሮታል። ሴቶች ለልማዱ ሕፃናትን ናላ እንዳይወርዳቸው ሰውነታቸው እንዳይቀጭ ብለው በመሃል እጃቸው አቅፈው ደግፈው ይይዟቸዋል። ጌታም ግዕዘ ሕፃናትን አላፋለሰምና በራእይኪ አቀፍኪዮ አለ።
ወዘይሴሲ ለኩሉ ዘሥጋ በብዝኀ ሂሩቱ አኀዘ አጥባተኪ።
አኀዘ አጥባተኪ ሥጋዊውን ደማዊውን የሚመግብ አለ። በነፋስ በዝናብ አብቅሎ በነፋስ ወልውሎ በፀሐይ አብስሎ የሚመግብ ጌታ በቸርነቱ ብዛት ሐሊበ ድንግልናሽን ጠባ። አንድም መንፈሳዊውን ዓለም የሚመግብ ሲል ነው። ሥጋውን ቆርሶ ደሙን አፍስሶ መንፈሳዊውን ዓለም የሚመግብ ጌታ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ።
ዘውእቱ አምላክነ፣ ይህም ማለት ብእሲ እንዳይልበት ሊቁ ዘውእቱ አምላክነ ተጠንቅቆ ይናገራል አለ። ይህም አምላካችን ነው።
መድኃኔ ኩሉ።
የዓለሙ ሁሉ መድኃኒት የሚሆን።
ይርዕየነ እስከ ለዓለም።
ለዘላለሙ ይጠብቀን።
ንስግድ ሎቱ ወንሰብሖ።
እንዲህም ከሆነ እንስገድለት እናመስግነው።
እስመ ውእቱ ፈጠረነ።
በሐዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
ሰጊድ ከሚገባው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ማርያም ድንግል ሙዳየ ዕፍረት።
ድንግል ማርያም የሽቱ ሙዳይ ናት። የሽቱ ሙዳይ አራት ዘይት አራት ሽቱ አምስተኛ ዘይት አጣፍተው ያስቀምጡበታል። ከዚህም ከቤተ ይሁዳ የተወለደው ቀኝ ቀኝ አካሉን እየተቀባ ንጉሠ ነገሥት በኩረ ምዕመናን ይባላል። ከቤተ ሌዊ የተወለደውም ክህነት የሚገባው ቀኝ ቀኝ አካሉን እየተቀባ ሊቀ ካህናት ካህን ይሆን ነበር። ይህ ምሳሌ ነው። አራቱ ሽቱ የአራቱ ባህርያተ ሥጋ፣ አምስተኛ ዘይት የነፍስ ምሳሌ ነው። አራቱ ባህርያተ ሥጋ አምስተኛ ባህርየ ነፍስን ይዞ ጌታ ከእመቤታችን ተወልዶ ሊቀ ካህናት በኩረ ምዕመናን ንጉሠ ነገሥት ሲባል ይኖራል እና ሙዳየ ዕፍረት አለ። አንድም ይቺ የሽቱ ሙዳይ በውስጧ ሽቱ እያለ ሽቱ ሽቱ ትሸታለች። ሽቱ ካለቀ በኋላ መዓዛው አይለያትም። እመቤታችንም ጌታን ጸንሳ ሳለ ትምህርት ታምራት ታደርግ ነበር። እርሱንም ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም ይቺ ሽቱ ወቢረከ ከከበሩ ማዕድናት ይሰሯታል። ኋላም በክቡራኑ ኋላም በከበረ ቦታ ትቀመጣለች አለ። ጢስ ከማይተንበት ትቢያ ከማይበንበት እመቤታችንን መንፈስ ቅዱስ አቀባ እምከርሰ እማ ይላታልና ሙዳየ ዕፍረት አለ።
ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ሙዳይ እመቤታችን፣ ፈልፈል ጌታችን፣ ነቅ እመቤታችን፣ ማየ ሕይወት ጌታችን። ወከረዩ ሊተ አዘቅተ ዘኢይትረከብ ማዩ እንዲል ኤርምያስ።
ፍሬ ከርሣ አድኀነ ኩሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዓረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋ። አስተዓተበ ኃጢአተ በዲበ ምድር ወሰዓረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ በመሰቀሉ በእኛ መካከል አለ። በእኛና በእግዚአብሔር መካከል እሩይ ማእከለ እግዚአብሔር ወሰብእ ሆኖ ሰላምን ሰጠን አለ። አስታረቀን ሲል ነው። አንድም አራቱን ባህርያተ ባህርያት አንድም ሰባቱን መስተጻርራን አስታረቀ ሲል ነው። ሰባቱን መስተጻርራንስ ማንና ማን ናቸው ሲሉ ነፍስና ሥጋ ሕዝብና አሕዛብ ናቸው። እነዚህን ሁሉ አንድ አድርጎ አስታርቋልና እንዲህ አለ።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ዳግመ ውስተ ገነት፣ በዳግመኛም በልዩ ትንሣኤው አዳምን ወደ ገነት አስገባው። ምነው የገባማ በዕለተ ዓርብ አይደለምን ቢሉት መገለጫውን ሲያይ እንዲህ አለ። አንድም በልዩ ትንሣኤው ሲል ነው። ትንሣኤው ከነ አልዓዛር ትንሣኤ ልዩ ነውና፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሽ ይሻል፣ እርሱ ግን በገዛ ስልጣኑ ነውና። ምን ወተንሣኤኩ በስልጣነ ባሕቲትየ አብ አንሥኦ መንፈስ ቅዱስ አንሥኦ ቢል ሁሉም በአንድ ነው፣ ዕሪናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ በአራተኛው ቀን ነው፣ እርሱ ግን በሦስተኛው ቀን ነውና። አንድም የእኛ ትንሣኤ ዳግም ትንሣኤን ይጠብቃል፣ የእርሱ ግን ይህን አይጠብቅምና ወአሕጸረ ዕድሜ ለርእሱ እንዲል።
ሰአሊ ለነ ቅድስት።
በልዩ ትንሣኤው አዳምን ወደ ገነት ካስገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ማይምንት ድንግል ማርያም ማይምንት ወላዲተ አምላክ ማይምንት ሰዓሊተ ምሕረት ማይምንት ብሎ ይገጥሟል። ድንግል ማይምንት አለ። ድንግል ማርያም በድንግልና የታመነች ናት አለ። በዚህ ዓለም ድንግል እየተባሉ የሚታሙ ደናግል አሉና ከዚያ ሲለይ በድንግልናዋ የታመነች ናት አለ። ወላዲተ አምላክ ማይምንት አለ። አምላክን ለመውለድ የታመነች ናት ሲል ነው። ከዚህም ንስጥሮስ እሰወኬ ትሰመይ ወላዲተ አምላክ ወአማነኬ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን ለመውለድ የታመነች ናት አለ። ሰዓሊተ ምሕረት ማይምንት አለ። ሰውን ለማማለድም የታመነች ናት። ከዚህ ዓለም አማላጅ ሲለያት ነው። የዚህ ዓለም አማላጅ እገሌን እንጂ አስታርቀኝ ማልደኝ ያት እንደሆን ሂዶ እገሌን እንጂ ማርልኝ ይለዋል። እርሱም ዝም ብዬ መሰለህን እንደዚህ ቢያደርገኝ እኮ እንደዚህ ነው ይለዋል። ይህስ እውነትህን ነው ደግ አድርገሃል ብሎ ነገር አጽንቶ ይመለሷል። እርሷ ግን የእናት አማላጅ አንገት አያስመልስ ፊት አያስመልስ ነውና ከዚያ ሲለይ ሰዓሊተ ምሕረት ማይምንት ለማማለድ የታመነች ናት አለ።
ለውሉደ ሰብእ። ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ።
ማርያም ሆይ ዛሬም ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ኃጢአታችን ይቅር ይለን ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ኃጢአትን ይቅር ከሚለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ድንግል ማርያም በቤተ መቅደስ አሰምታ ተናገረች። ጸርፋት ሲል ነው። እንዲህ ያለ ንባብ ልማደ መጽሐፍ ነው።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር በኃይል ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ኦ ቅድስት ድንግል ንዕድ ክብርት የምትሆኝ እመቤታችን ሆይ በክብረ ወልድ ላይ ክብረ ድንግልና ተሰጥቶሻልና ደስ ይበልሽ ብሎ መልአኩ ቅዱስ ገብርኤል ከነገረኝ ቃል ውጭ ሌላ ቃል አላውቅም ስትል አሰምታ ተናገረች። አሁን ጩኻ ተናግራ አይደለም ማለት ጩኸ የተናገሩት ከሩቅ እንዲሰማ የእርሷም ዜና ነገር ጽንፍ እስከ ጽንፍ ደርሷልና እንዲህ አለ። ይህስ እንደምን ነው ቢሉ እመቤታችን የስለት ልጅ ናት። ድንግል ማርያም የብፅዓት ልጅ ናት። አዳምና ሔዋን ተስለው ወልደዋታል። 3 ዓመት ሲሆናት መስዋዕቱን መባውን ይዘው ጨምረው ወደ ቤተ እግዚአብሔር ይዘዋት ሄዱ። ያን ጊዜ ይዘዋት ከመሄዳቸው አስቀድሞ ኢያቄም ሐና ኢያቄምን እንዲህ አለችው፣ ይቺ ልጅ ተስለን ወልደናታል፣ አንዳች ነገር ብትሆንብን የሰጠ ቢነሳ የለበት ወቀሳ እንዲሉ ከልጃችንም ከእግዚአብሔርም ሳንሆን እንቀራለን። ስለዚህ ወስደን እንስጥ ብለዋለች። እርሱም እሺ እኔማ ፍቅራችሁ ይለቅላችሁ ብዬ ነው እንጂ ብሏታል። ይህስ እንደምን ነው ቢሉ ከዕለታት አንድ ቀን ድንግል ማርያምን ከቤት ትታት ሐና ብትወጣ ተመልሳ ስትገባ መልአክ ሰውሮባት ብዙ ጥላ አግኝታት ነበርና ሁልጊዜ እንደዚያ እየመሰላት ትደነቅ ከጭኗ ወርዳት አታውቅም ነበር ይሏል። ያን ጊዜም መስዋዕቱን ጨምረው ይዘው ወደ ቤተ እግዚአብሔር ይዘው ሄዱ። ሊቀ ካህናቱ ዘካርያስ ይባላል። ይችን ብላቴና ተቀብዬ ምን አደርጋታለሁ? ምን አብልቼ ላሳድጋት? ስለዚህ ብሎ ሕዝቡን ሰብስቦ ይማከሩ ጀመር።
ሕዝቡን ሰብስበው እየተማከሩ እያለ መልአክ ሰማያዊ መልአኩ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ በቆመ ብእሲ ረግጦ ታየ። ያን ጊዜ ሊቀ ካህናቱ ዘካርያስ እየወረደለት ይመገብ ነበር ይሏል። ዛሬስ ክብሬን በሰው መካከል ሊገልጥልኝ ነው ብሎ ክብር ሽቶ ወደ መልአኩ ቀረብ ቢል ራቀበት። ሁለተኛም ተወራጁ ስምዖን ይባላል ይሉታል። ስምዖንም ቢቀርብ ከካህናቱም አንዱን አንዱን እንዲቀርቡ ራቀባቸው፣ በእነርሱ አልታዘዘምና። ኋላ ግን ዘካርያስ እንዲህ አለ፣ ሐና ጥበብ እግዚአብሔር አይመረመርምና ይህችን ብላቴና ትተሻት ፈቅ በይ አላት። እርሷም ትታት ፈቅ ብትል እመቤታችን እግረ ነቀል ሆና ነበርና ድንጉል ድንጉል ድክ ድክ እንደማለት ነው። ድክ ድክ እያለች እከተላለሁ ስትል እናቷን መልአኩ በቆመ ብእሲ ይዞ ቀኝ ክንፉን ግራ ክንፉን አንጥፎ ቀኝ ክንፉን አጎናጽፎ ኅብስት ሰማያዊ ጽዋ ሰማያዊ ይዟት መግቧት ታይ አረገ። የምግቧ ነገርማ ከተያዘልን ምን ከሰው ጋር ያጋፋታል ብለው ቤተ መቅደስ አስገብተው ትተዋት ሂደዋል። በቤተ መቅደስም 12 ዓመት ኑራለች። በቤተ መቅደስ እያለች እመቤታችን ቅዱሳን መላእክት ብፅዕት አንቲ ውድስት አንቲ እያሉ ሲያመሰግኗት አይሁድ ከዕለታት አንድ ቀን ይሰማሉ። ዛሬስ ደግሞ የሐናና የኢያቄም ልጅ ከቤተ መቅደሳችን ድምፅ ታሰማበታለች ሆነ ብለው እንጣላታለን ብለው ሄዱ። ቢሄዱ ቤተ እግዚአብሔሩ እሳት ሆኖ የማያስቀርባቸው ሆኗል። ዛሬስ ደግሞ የሐናና የኢያቄም ልጅ ከቤተ መቅደሳችን መተት ታሳይበታለች ሆነ እኛም ከእርሷ የተሻለ ጠንቋይ እንፈልጋለን ብለው አገር ለአገር ሄዱ፣ ተበተኑ። ከዚያም በሀገር ሲሄዱ መጥቁል የሚባል መሰሪ ያገኙ። ይህም ውሸት ልማዱ ነው ይሉታል። ከእርሱም ዘንድ ሂደው እንዲህ አሉት፣ እንዲህ ያለች ጠላት ተነስታብናለችና እርሷን እንድታጠፋልን ብለን ነው ብለው ይህ የስር መማሻ የአቅማዳ መፍቻህ ይሆናል ብለው ብዙ ወርቅ ብዙ ገንዘብ ሰጥተውታል። እርሱም እሺ ብሎ አጠፋለሁ ብሎ በቀጠለበት ቀን ቢነሳ ወርቁ ጠጠር ሆኖ ህፍቱ ልብሱ ሁሉ ብል በልቶት ተበላሽቶ ከብቱ ሁሉ ተርፈሽቶት አልቆ አገኘው። ዛሬስ ለካ የሰማሁት ነገር እውነት ነው። ሐናና ይቺ ብላቴና ለካ እኔ ሳልቀድማት ተቀደመችኝን ብሎ ወደ በረሃ ወርዶ እጁን ጸፋ ይሏል። እጁን ቢጸፋ 300 ያህል አጋንንት ተሰበሰቡለት። ንዑሳነ ሥጋ አጋንንት ናቸው ይሏል። ከዚያም ምን እናድርግልህ አሉት። እርሱም እንዲህ ያለች ጠላት ተነስታብኛለችና አጥፉልኝ ብዬ ነው አላቸው። የዋሾ ልጅ ዋሾ እንዲሉ ለአጋንንት ውሸት ልማዳቸው ነውና እንዲህ አሉት። አንተማ እንጂ ወዳጃችን ስትለን ሰማዩን ምድር ምድሩን ሰማይ አድርጉ ልትለን እናደርገዋለን። ለሰማይ ንጠበልል ለከ ሰማይን እንጠቀልልልሃለን ምድርንም እንደዚሁ። ወለእግዚአብሔር እኒ ከመ ገብር ንቀንዮ ሎቱ ስብሐት ምስጋና ይግባውና እግዚአብሔርንም እንደ አገልጋይ እናዘዋለን አሉት። ያን ጊዜ አይሁድ ፊት ፊት አጋንንት እርሱን እየተከተሉ መጥቁልን እየመሩ ሲሄዱ እመቤታችን በነገረ ማርያም ርምስ ድፍኤል የሚሉት ስም አለ። እርሱም ብትጸልይ መልአኩ ቅዱስ ገብርኤል ከሰማይ ወርዶ በሰይፈ እሳት አርዶ ፈጅቷቸዋል። መጥቁልንም ምድር ተከፍታ ውጠዋለች ይሏል። ያን ጊዜ አይሁድ ምቀኞች ናቸውና ወደ ዘካርያስ ሄደው እንዲህ አሉት፣ ይቺ ብላቴና አቅመ አንስት አድርሳለችና ከቤተ መቅደሳችን ትውጣልን አሉት። ከቤተ መቅደሳችን ትውጣልን ሲሉት ዘካርያስ እንደምን ትሆኝ ብሎ ገብቶ ከቤተ መቅደስ አናገራት። ኦ ወለተ እስራኤል እኮ ትፈቅዲ ትንበሪ፣ እነርሱም ማግባትም ከፈለገች ጠይቃት ብለውት ነበር። ማግባት ትፈልጊያለሽን ብሏታል። እርሷም ይህንስ እንዳላደርገው አምላከ እስራኤል እግዚአብሔር ያውቃል ብለዋለች። እኮ እንደምን ሆነሽ ትኖሪያለሽ አላት። እርሷም አኮኑ አንተ እምታሕተ አቡየ ወእምታሕተ እግዚአብሔር ከመ አቡየ ወእምየ፣ ከእግዚአብሔር በታች እንደ አባትም እንደ እናትም ሆነህ የተቀበልከኝ አንተ ነህ። እናትና አባቴ የሰጡኝ ለአንተ ነው እና አንተ ወደ እግዚአብሔር አመልክትልኝ አለችው። እርሱም ወደ እግዚአብሔር ቢያመለክት በዚያ ወቅት ከቤተ ይሁዳ ሚስቶቻቸው የሞቱባቸው ወንዶች ብዙ ነበሩ። ያን ጊዜ ሴት ሴቱ አልቆ ነበር ይሏል። አንዳንድ ጊዜ እንዲህ አይነት በሽታ አለ። አንዳንድ ጊዜ ወንድ ወንዱን የሚጨርስ ይመጣል። አንዳንድ ጊዜ ደግሞ ሴት አንድ ሕፃን፣ እንደዚህ አይነት በሽታዎች አልፎ አልፎ የሚከሰቱ ናቸው የተለመዱ። ያን ጊዜ ወንድ ሴት ሴቱ አልቆ ነበር ይሏል። በቤተ ይሁዳ ያሉ ሚስቶቻቸው የሞቱባቸው ወንዶች ብትል ቢሰበሰብ 1985 ይደርሳል። ለ2000 15 የጎደለው ነው። ያንን ወደ ቤተ መቅደስ አስገብቶ ሲጸልይበት ቢያድር የዮሴፍ ብትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍትከ፣ ማርያምን ጠብቃት አገልግላት የሚል ጽሑፍ ከዮሴፍ ብትር ላይ ተጽፎበት ተገኘ። ከቢልጣ ቢጣጣለው ለእሱ ወጣለት። ርግቢቱ ከሰማይ ወርዳ በራሱ ላይ ቢሉ በብትሩ ጫፍ ላይ አረፈች። በዚያም ብንል በዚያም ብንል እግዚአብሔር ላንተ ፈቅዷል፣ የሰጠንህን እስክናሰናብትህ ድረስ እንዳትነካ ብለው አስጠንቅቀው ለዮሴፍ ሰጠውታል። ዮሴፍም ወደ ቤቱ ወስዷት አልዋለም አላደረም። ዘመኑ የረሃብ የችግር ዘመን ነበርና ሳይውል ሳያድር ወደ ንግድ ሂዷል። 3 ወርም ቢሉ 4 ወር ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ያን ጊዜ ዮሴፍን ሊጨዋወተው ሊጠይቀው መጣ። ሲጨዋወቱ ቆይተው ሲሸኘው ይችን ብላቴና የጽንስ ምልክት አይባታለሁ ከአንተ ነውን ወይስ ከሌላ ብሎታል። እርሱም እንኳንስ የገቢር የነቢብም የሐልዮም አላውቅባት ብሎታል። ይህስ እንደምን ነው ቢሉ እመቤታችን ወደ ዮሴፍ ቤት እንደገባች የዮሴፍ ልጆች እናታቸው ሙታባቸው ባል የሚላቸው አጥተው ነበርና እነርሱን ለማገልገል ውሃ ልትቀዳ ዘገር ሸንኮራም ቢሉ ዕቃ ነጥቃ ሄደች። ከዚያም ስትደርስ ተራዋን ጠብቃ ስትቀዳ የተጠማ ውሻ መጣ። ሴቶች ሁሉ ውጣ ውጣ ብለው አባረሩት። እርሷም አትሰጡትምን? ይህ እኮ የእግዚአብሔር ፍጥረት ነው ብላቸዋለች። እነርሱም አንቺ ቅሉን አለባበስሽ የቤተ ፈት አለባበስ ይመስላል፣ እኛስ ለባሎቻችን፣ ለልጆቻችን፣ ለቤተሰባችን እናስባለን፣ አንቺ ስጪው ብለዋታል። እርሷም ተራዋን ጠብቃ ቀድታ የወርቅ ጫማ ነበራት ይሏል። እርሱን አውልቃ በእሱ ውሃ አጠጥተዋለች። ርርይተ ልብ ከሚያሰኟት መካከል ቅሉ አንዱ ይህ ነው። ያን ጊዜም ሴቶቹ ነቅፈዋታል አለ። የሴት ነቀፋ ነቅፈዋታል። አንተኪ ግልኤኪ ወአዘቅቱኒ ዕሙቅ ውእቱ፣ ውሃሽን አጎደልሽው እሞላዋለሁ እንዳትይ ውሃው ጉድጓዱ ጥልቅ ነው ብለዋታል። እርሷም ውሃ የሚገኘው ከላይ እንጂ ከታች ነውን ብላቸዋለች። እግዚአብሔርም በተአምራት ፈልጦላታል። ውሃን ቀድታ ስትሄድ መልአኩ ቅዱስ ገብርኤል ከኋላ ሆኖ እንዲህ አላት፣ ናሁ ትጸንሲ ብሏታል። ዘወር ብትል አጣችው። እያማተበች ሄደች። አሁንም ወደ ቤት ስትደርስ ናሁ ትጸንሲ ብሏታል። እርሷም ዘወር ብትል አጣችው። ይህ ነገር ደጋገመኝ፣ ደግ ነገርን ከቤተ እግዚአብሔር ሄዶ መረዳት ይገባል ብላ ዕቃዋን አስቀምጣ ወደ ቤተ መቅደስ ሄደች አለ። አልተከለከለችም ነበርና ቤተ መቅደስም እንዳለች ወቦአ መልአክ ኀቤሃ ይላል። ወደ እርሷ መጣ አለ። ዘሰያም ይላል። የወጣት ነገር እንዳትለው ወጣትም ሳይሆን ሽማግሌ እንዳትለው የሽማግሌም ሳይሆን መካከለኛ ሆኖ አለ። ሽበት የቀላቀለ ሆኖ ተገለጠላት። ናሁ ትጸንሲ ብሏታል። እፎኑ ይከውነኒ እንዘ ኢየአምር ብእሴ ብለዋለች። እንደምን ይሆንልኛል አለችው። እርሱም መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ብሏታል። ያን ጊዜ እፎኑ ይከውነኒ ስትለው ለእግዚአብሔር የሚሳነው ነገር የላትም ብሎ ዘካርያስንም ኤልሳቤጥን ምሳሌ አድርጎ አስረድቷታል። ለእግዚአብሔርማ ይሳነዋል ብዬ ብል ክደት ይሆንብኝ የለምን ብላ ናሁ ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ ይደረግልኝ ብለዋለች። ያን ጊዜ አምላክ ሰው፣ ሰው አምላክ ሆኗል፣ በማኅፀኗ ተቀርጿል። ያ በሆነ በሦስተኛው ወር ዮሴፍ ተመልሷል። ዮሴፍ ሲመጣ ዮሐንስ የሚባል ወዳጁ ሲሸኘው በዚህ ምክንያት የጽንስ ምልክት አይባታለሁና ከማን ነው ይህን ያደረገችው ብሎ ጠይቆታል። እኔስ ስንኳን የገቢር የሐልዮን አላውቅባትም አስቤውም አላውቅም አለው። በምን አውቆ እንዲህ አለ ቢሉ በ3 ወር አለ ወር እየስገፋ ይሄዳል፣ አንድም ምልክት አለው ያሳያልና በእሱ አውቆ አንድም በፍልስፍናው ይሏል። በፍልስፍናስ የጌታ ጽንስ አይታወቅም ብሎ ሴቶች ሲጸንሱ ከንፈራቸው ያራል፣ ፊታቸው ጡታቸው ይጠቁራል ይሏል። ከዚያ በኋላ ገብቶ እንዲህ አላት፣ ኦ ወለተ እስራኤል እፎ ትፈቅድ እምነ መኑ ፀነስኪ ወመኑ ቀረጸ አክናፈ ድንግልናኪ። የእስራኤል ብላቴና ሆይ ከማን ጸነስሽው? ማን ነው ይህን ነውር የሰራው ብሏታል። እሷም እመንፈስ ቅዱስ ብለዋለች። ከመንፈስ ቅዱስ አለችው። ነገሩ ቢረቅበት ከበሩ ወጥቶ የሚሆን የሰኔል ግንድ ነበር። እርሱን አብባ አፍርታ ከጽጌ ከሎሚ አልብሳ ከፍሬ ከሎሚ ከአበባ አልብሳ አሳይተዋለች። ይህን ማን አደረገ አለችው። ይህንማ እግዚአብሔር ነው ብሏታል። እርሷም እኔንስ በድንግልና ጸንሼ በድንግልና እንድወልደው ማነው ይሳነዋል ብለዋለች። ነገሩ በዚህ ተረድቶላታል። ከዚህም በኋላ አይሁድ ለበዓል የሚወጡበት ጊዜ ደረሰ። ወወድቀ ዮሴፍ ውስተ ጽርሑ መዋግደ ሕሊና እንዲል ይዣትም ብሄድ አይሁድ ምቀኞች ናቸውና ሴት ሰነሽ ብለው በድንጋይ ወግረው በእሳት አቃጥለው ይገድሉብኛል። ትቻትም ብሄድ ያደረገውን አውቆ ትቷት መጣ ብለው አይሁድ ያውቁብኛል ብሎ ተጨነቀ። ያን ጊዜ መልአኩ ያሳየዋል። ኦ ዮሴፍ ወልደ ዳዊት ትጋ ከእደ መንፈስ ቅዱስ መቀበልን እንዳልፈራህ አሁንም ይዛት ውጣ አትፍራ ብሎታል። ለበዓል ይዟት ቢወጣ አይሁድ ምንም ቢሆን ማየ ዘለፋ ትጠጣልን ብለዋታል። ይህም በአይሁድ በኦሪቱ ልማድ ያለ ነው። በኦሪቱ ሴት ያለ አድርገሽው ቢሆን አጥንትሽ ይርገፍ ሰውነትሽ ይላጥ ብሎ ይሰጣታል። ያን ስትበላው አንጀቷ ተበጥብጦ ትሞታለች። ካላደረገችው ግን በወንድ ልጅ ተበቀሊ ብሎ ይሰጣታል። ካላደረገችው ግን ሰውነቷ ያበራል። እርሷም በዚህ ልማድ ማየ ዘለፋ አጠጥተዋታል። ማየ ዘለፋ ብትጠጣ ወአብርሃ ገጻ ዘእምወርኃ ኒሳን ይላል። ከሚያዝያ ጨረቃ ይልቅ እጅግ አብርታ ተገኝታለች። ይችን ብላቴና በከንቱ አምተናታል ብለው እነርሱ የጮኹትን ጩኸት ለእርሷ ሰጥቶ ማርያም ድንግል ትጸልይ በቤተ መቅደስ ወትብል አለ። አንድም በከመ ተብሊ ለካህናት ወሊቃነ ካህናት ወደሱኪ ያለውን እንዲህ ለውጦ አነበበው ይለዋል።
ጾርኪ ዘይጸወር
ዘይጸወር የማይቻለውን ቻልሽ፣
ወአግበርኪ ዘይትገመር
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን የሚወስነው የሌለ እርሱን።
ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር።
በክብረ ወሊድ ላይ ክብረ ድንግልና ቢሰጥሽ የተሰጠሽ ጸጋ ክብር ፍጹም ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያን ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
ሕዝበ ክርስቲያንን ሰብስባ የያዘች ጴጥሮስ በናይሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ጴጥሮስ ከዕለታት አንድ ቀን ምግብ እስኪሰናዳለት ድረስ አንክሮ ተደሞ መጣበት። አንክሮ ተደሞ ምንድን ነው ቢሉ እንደ ራእይ ያለ ነው። ከዚያም ረሃበው፣ ረሃብ መንፈሳዊ ይሏል ተነሳበት። ከራበው መመገብ ነው እንጂ ቢሉ እስኪሰናዳለት ድረስ ከሰገነት ላይ ወጥቶ እንደ አንክሮ ተደሞ መጣ። ያን ጊዜም ሰፊ መጋረጃ ያያል። በአራቱ ማዕዘን የተያዘች ናት። በአንድ ገጽ ስዕለ እንስሳት፣ በአንድ ገጽ ስዕለ አራዊት፣ በአንድ ገጽ ስዕለ ኪሩብ ተስለውባት ያያል። ያችንም ዘንተ እርድ ወብላዕ ኦ ጴጥሮስ፣ ጴጥሮስ ሆይ ይህን አርደህ ብላ እያለ ወደ እሪያው ሲጠቅሰው ሲነግረው ያያል። ሐሰ ይባእ ርኩስ ውስተ አፉየ፣ እስካሁን እንዲህ ያለ ነገር ቀምሼ አላውቅም አይሆንም እያለ ይነግረዋል። ዘእግዚአብሔር አንጽሐ አንተ ኢታስተራኩስ፣ እግዚአብሔር ንጹሕ ያደረገውን አንተ ርኩስ ነው አትበል ይለዋል። ይህም ቆርኔሌዎስን አጥምቀው አትጸየፈው ሲለው ነው። ጴጥሮስ ነቃ። ይህም ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራቱ ማዕዘን መያዟ እመቤታችን በአራቱ ማዕዘን ሰአሊ ለነ ቅድስት እየተባለች ስትመሰገን ትኖራለችና ስዕለ በዚያ ውስጥ የተጻፉት ተጠቅልለው ሲያልቁ ማየቱ በእመቤታችን ቃል ኪዳን ያመኑ ሁሉ ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ወትሜህሮሙ ሰጊደ ለስሉስ ማሕየዊ፣ ለስሉስ ቅዱስ ሰጊድን የምታስተምሪላቸው አንቺ ነሽ አለ። ጌታ የሥላሴ አንድነት ሦስትነት የታወቀው ጌታ ከእመቤታችን ሰው ከሆነ በኋላ ነውና። ወአልቦ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጴጥሮስ በናይሰ ኢትዮጵያ ያያት ሰፊ መጋረጃ የወንጌል ምሳሌ ናት።
በስመ ዋይፋይ እየጠፋ ነው መሰለኝ። እንዴት ነው የሚቀጥለው?
በአራቱ ማዕዘን መያዟ ወንጌል በአራቱ ማዕዘን ለመሰበኳ ለመነገሯ ምሳሌ ነው።
ዋይፋይ እየጠፋ reply እያለኝ ነው ምናምን ቀስ በል።
አንድም በአራት ወገን ለመጻፏ ምሳሌ ነው። ስዕለ እንስሳት የሕዝብ የአሕዛብ የሕዝብ ምሳሌ ናቸው። ስዕለ አራዊት የአሕዛብ ምሳሌ ነው። አሕዛብን ወደ እሪያው እየጠቀሰ ይህን ብላ ማለቱ አሕዛብን አስተምር ሲለው ነው። በዚያ ውስጥ የተጻፉት አብረው ተጠቅልለው ሲያልቁ ማየቱ በወንጌል ያመኑ ሁሉ ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። ወትሜህሮሙ ሰጊደ ለስሉስ አለ። ወንጌልም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ እያለች ምስጢረ ሥላሴን ትሰብካለችና። አንድም የቤተ ወንጌል ምሳሌ አንቺ ነሽ ሲል ነው። የቀደሙ ሰዎች ለቤተ መቅደሳቸው ሶስት በር አለው። መጋረጃቸው አንድ ነው። መጋረጃቸው አንድ፣ በራቸው አንድ ነው። ለምን ቢሉ አንድ ገጽ አንድ አካል እንላለን ሲሉ፣ እኛ ግን በራችን ሶስት መጋረጃችን አንድ ነው። ስለምን ቢሉ በአካል ሶስት በባሕርይ በሕልውና አንድ አምላክን እናመልካለን ስንል ነው።
አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ።
ሙሴ ያየውን እሳትነት ያለውን ፋና የተሸከምሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርስኪ።
ይህም ከወዲህ ዓለም ወደዚህ ዓለም መጥቶ በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሪ ሰማያት ወምድር።
ለፈጣሪ ሰማያት ወምድር ሰማይና ምድርን ለፈጠረ ለእርሱ ማደሪያውን ሆንሽ።
ጾርኪዮ በከርስኪ ተስዓተ አውራኃ።
9 ወር ከ5 ቀን በማኅፀንሽ ወሰንሽው።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስነውን ጌታ ለመወሰን የታመንሽ ሆንሽ።
ኮንኪ ተንቀጠመ ለዕርገት ውስተ ሰማይ።
ለዕርገት ውስተ ሰማይ ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ። በመሰላሉ የላዩ ወደ ታች የታቹ ወደ ላይ ይወጣባታል። እኛም ከሥላሴ ለመታረቃችን ምክንያቷ እርሷ ናት። ሥላሴም በእኛ ለማደራቸው መነሻዋ እርሷ ናት። አንድም ድልድይ ይሏል። በድልድይ የወዲሁ ወዲያ የወዲያው ወዲህ ይመላለስበታል። በእርሷም እኛ ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት እንሸጋገርባታለንና እንዲህ አለ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ብርሃን ልጅሽ ከብርሃነ ፀሐይ ይበልጣል። ይህስ መቸኮል ነው ብሎ ብርሃን ክብርሽ ከብርሃነ ፀሐይ ይበልጣል አለ። ፀሐይ ከማይደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሴት።
በፍስሐ ወበሐሴት ቅዱሳን ነቢያት፣ አንድም ቅዱሳን ሐዋርያት፣ አንድም ቅዱሳን ሰብአ ሰገል ደስ ብሏቸው በፍጹም ደስታ ያዩት ኮከብ የወጣብሽ ምስራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሔዋን ላይ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይኩኒኪ ብሎ የፈረደባት እርሱ።
አንቲሰ ማርያም ሰማዕኪ ዘይብል።
አንቲሰ ማንሻ በሔዋን በሕማም ለዲ በምጥ በጋር ውለጂ የሚል ቃልን ሰማች። አንቲሰ አንቺ ግን ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ የሚል ቃልን ሰማሽ።
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
አንቲሰ ማንሻ ሔዋን በሕማም ለዲ የሚል ቃልን ሰምታ የሞት መጀመሪያ የሚሆን አቤልን የገዳዮች ጀማሪ የሚሆን ቃየልን ወለደች። አንቲሰ አንቺ ግን ተፈሥሒ ኦ ምልዕተ ጸጋ የሚል ቃልን ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት የፍጥረት ሁሉ ጌታ የሚሆን ንጉሥ መድኃኒታችን ወለድሽልን።
መጽአ ወአድኀነነ።
ከወዲህ ዓለም ወደዚህ ዓለም መጥቶ አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ መሐሪ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ።
እንደ መልአኩ ገብርኤል እንዲህ እያልን እናመሰግንሻለን።
እንዘ ንብል ቡርክት አንቲ ማርያም።
መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ብለን እናመሰግንሻለን።
ወቡሩክ ፍሬ ከርስኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ ነው ብለን እናመሰግነዋለን።
ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
ምልዕተ ጸጋ ምልዕተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ቢሆን ክብር ባለሟልነትን አግኝተሻልና ደስ ይበልሽ እያልን እናመሰግንሻለን።
ሰአሊ ለነ ቅድስት።
እግዚአ ኩሉ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ከገቢር ነው፣ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠረሃ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕት አላት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እርሷ ግን ጊዜ ጸኒስ ቅድመ ጸኒስ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ክብርትም አላት ሌሎች እናቶችን የምናከብራቸው ጻድቃንን፣ ሰማዕታትን፣ ደናግልን፣ መነኮሳትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩ አላት ከእርሷ ውጭ እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ሌላ የለችም። እርሷ ግን እናትነትን ከድንግልና አስተባብራ ይዛ ተገኝታለችና ልዩ አላት። ሰአሊ ለነ ቅድስት ዓይን ውሃ ነው ቢሉ አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን ማለት ነው። አልፋ ውሃ ነው ቢሉ ግን ለምኝልን ማለት ነው። ልመናስ እንኳን በእርሷ በሌሎች ጻድቃን ቢሆን በየጊዜው መውጣት መውረድ መለመን የለባቸውም። መጀመሪያ በተሰጣቸው ቃል ኪዳን ሲያስምሩ ሲያማልዱ ይኖራሉ። ጻድቃንኒ ይረክቡ በአቲ ስለተ ልቦሙ ዘሐሰሱ እንዲል እርሷን በቀደመች ልመናዋ ስታስምር ትኖራለችና እንዲህ አለ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ከበረከቷ ተካፍሎ ይቀራል። ከበረከቷ ይክፈለን። ይቆየን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት።
ማንሻ ይቆየን። የሰማነውን በልቡናችን ያሳድርብን። ከእመቤታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ይክፈለን። አቡነ ዘበሰማያት። ለአባ ሕርያቆስ፣ ለአባ ሳሙኤል፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለንጹሐን አበው የተለመነች እመቤታችን ድንግል ማርያም ለእኛ ትለመነን። የምንሰማውን ቃለ እግዚአብሔር ሁሉ በልቦናችን ሰሌዳ ትጻፍልን። ጉባኤያችንን በሰላም ያስፈጽመን። አቡነ ዘበሰማያት።
ተናግዶቱ ለአብርሃም።
ተናግዶቱ ለአብርሃም የአብርሃምን እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም ቤቱን ከተመሳቀለ መንገድ ላይ ሰርቶ የወጣ የወረደውን ያለፈ ያገደመውን እየተቀበለ ያበላ ያጠጣ ነበር። በዚህ የቀና ሰይጣን በዕለታት አንድ ቀን ራሱን የቆሰለ በማስመሰል መንገድ ላይ ራቁቱን ወደቀ። ሰዎች ወደ አብርሃም ቤት ሲሄዱ መንገድ ላይ የት ትሄዳላችሁ ይላቸዋል። እኛማ አብርሃም ወዳጃችን ርቦናልና ሊያበላን ጠምቶናልና ቢያጠጣን ብለን ወደ እግዚአብሔር ሰው ወደ አብርሃም ቤት እንሄዳለን አሉት። እርሱም አብርሃም እኮ የድሮ አብርሃም አይደለም፣ የድሮ አብርሃም መሰላችሁን? ይኸው እኔን ልብሴን ገፎ እንዲህ አድርጎ ሰውነቴን አቁስሎ እንዲህ አድርጎ ቀምቶኛል ይላቸዋል። እነርሱም እንብላ እንሂድ ሳይሉ ይመለሳሉ። እንግዳ ጠርጥሮበት በ3 ቀን አብርሃም ማዕደ እግዚአብሔርን ያለ ምስክር እመገባለሁን ብሎ 3 ቀን ጦሙን አድሯል። የአብርሃምን ጽድቁን ያየ አምላክም በሦስተኛው ቀን በመምሬ አድባር ዛፍ ስር በሦስት አረጋውያን አምሳል ሆኖ አይቶታል። ወርእየ እግዚአብሔር ወአንሥአ አዕይንቲሁ አብርሃም ወርእየ ሰለስተ እደወ እንዲል ቀና ቢል ሶስት ሰዎችን አይቷል። አንድ ጊዜ አንድ፣ አንድ ጊዜ ሶስት ይሆኑበታል። ግራ እየተጋባ ሂዶ ገሐሱ አጋእዝትየ ቤተ ገብርክሙ አብርሃም ብሏቸዋል። ያን ጊዜ ካላዘልከን አንገባም ብለውታል። አንዱን ወልድን ነው ይሏል ያዘለው። እርሱን አዝሎ ወደ ውስጥ ቢገባ አብና መንፈስ ቅዱስን ከቤት ገብተው አግኝቷቸዋል። አብርሃም በዚህ ሁኔታ እያለ ሳራን 3 መለኪያ ዱቄትን አንድ እንጎቻ አድርገሽ ጋግሪ ብሎ ወይፈኑን አርዶ አጎራጉሮ አቅረበ ሎሙ ሐሊበ ወዕቋነ ወጓለ ላህም ብሏል። የላም ጥጃ ልጅ አለ አይቦ ወተቱን ሁሉ አቅርቦላቸዋል። ሥላሴም አብርሃምን መግበውታል። ከዚያ በኋላ መጨረሻ ላይ የታረደው ወይፈን ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብሎ አመስግኖ ምስጢሩን ገልጦታል። ያን ጊዜም የዛሬ ዓመት ሳራ ልጅ ትወልድልሃለች ብለው ቃል ኪዳን ገብተውለታል። ወሰሐቀ ሳራ ይላል። ሳራም ሳቀች። ምንት አስሐቃ ለሳራ፣ ሳራ ምን አሳቀሽ ብለዋታል ሥላሴ። ያን ጊዜም ኢስሐቆ እግዚእየ ብላ ወደ ሃይበቷ ጥልቅ ብላለች እና እንግዳ የመቀበሉን ዋጋ የምታሰጪው አንቺ ነሽ አለ። አንድም አብርሃም እንግዳ የመሆኑ ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ባለበት ዘመን የሚበላው ረሃብ ሆነ ይሏል። የሚበላው አጥቶ ስደት ሄደ። ስደት ሲሄድም ሳራ እንዲህ አላት፣ ሳራ አንቺ መልከ መልካም ነሽ፣ አንቺን ሲሉ ሰዎች እኔን እንዳይገሉኝ ይህ በይ፣ እኔም ወንድሟ ነኝ እላለሁ አላት። የዳር ዘመን በጣም ከባድ ነው። ባልና ሚስትም ያለያያል። እስከዚህ ድረስ ተደርሷል። ከመሞት ያው መሰንበት ይሻለኛል ብሎ ያው ባለቤቱን እህቴ ናት አለ። ከዚያም ወደ ንጉሡ ዘንድ ሲደርሱ ምንህ ናት አሉት። እህቴ ናት አለ። እርሷም ወንድሙ ነኝ አለች። እርሷን ወደ እልፍኝ ወደ ቤተ መንግሥት ወሰዷት። እርሱንም ለብቻው ወደ እንግዶች ማረፊያ ወስደውታል። ሌሊት የንጉሡ ንዑስ መሌሊት መከዳ ያልቆ አመጠ ይሏል። የእግዚአብሔር መልአክም በሕልሙ ተገልጦ የያዝካት ሴት የጎልማሳ ሚስት የሰው ሚስት ናትና በዚህ ሰይፍ ሳልቀጣህ ለባለቤቷ መልስ ብሎታል። እኔ ባላወቅሁት ነገር ትቀጣኛለህን ብሎታል። እርሱም ስላላወቅህ ነው እንጂ ብታውቅማ ኖሮ ጨርሼ አጠፋህ ነበር ብሎታል። ያን ጊዜ አብርሃምን ጠርቶ ለምን ሚስቴ እህቴ ናት አልከኝ ብሎ እጅ መንሻውን መልሶ ሰጥቶታል። ለእርሷም እጅ መንሻዋን ስጦታዋን ሰጥቶ ሸኝቷቸዋልና እንግዳ የመሆን ዋጋ የምታሰጪው አንቺ ነሽ አለ። አንድም የአብርሃምን የሃይማኖት ዋጋ የምታሰጪው አንቺ ነሽ አለ። አብርሃም አባቱ ታራ ይባላል። ጣዖት እየሰራ እንጨት እየጠረበ እያለዘበ ይሸጥ ነበር። ያን ጊዜ ሁልጊዜ ወደ ገበያ ሲወስድ የሚገዛው አጥቶ ተመለሰ። ከዕለታት አንድ ቀን ይህ እኮ ዓይን እያለው የማያይ ጆሮ እያለው የማይሰማ ነው ብሎ አባቱን ጠየቀው። ተው ልጄ፣ እንደ ሀገሩ ይዞሩ እንደ ወንዙ ይሻገሩ እንዲሉ የዚህ ሀገር ሰዎች ጣዖት ይወዳሉና ከእነርሱ ጋር ትጣላለህ፣ ተው ከመሞት መሰንበት ብሎ መክሮታል ይሏል። ይህን ሽጠህና ብሎ ሰጠው። ወደ ገበያ ሲሄድ አብርሃም ደከመው። ይህን ጣዖቱን አጫውተኝ አለው። የማይናገር የማያጫውተው ሆነ። አብላኝ አጠጣኝ አለው። ይህ ሁሉ የማይሰራለት ሆነ። አብርሃም ወደ ገበያ ወስዶ እንዲህ አለ። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ እጅ እያለው የማይዳስስ የማይፈርድ አምላክ አለላችሁና ኑ በቅናሽ ግዙ አላቸው። እነርሱም አብደኑ አብርሃም አብርሃም አበደን፣ እርሱ ያቃለለውን ማን ይገዛዋል ብለው ነገሩን አቃለውበታል። አንድም ረክሶበት የሚገዛው አጥቶ ተመለሰ። ሲመለስ አብርሃም ደክሞት እባክህ አጫውተኝ ባይሆን አናግረኝ አለው። የማያናግረው ሆነ። እኔ አላዋቂ ሆኜ ነው እንጂ አንተማ በዕለተ ሰሉስ የተፈጠርክ እንጨት አይደለህምን ብሎ ከታች ድንጋይ አድርጎ በላይ በድንጋይ ቢለው ደቋል። አምላኩን ሰብሯልና አምላክን ይሻል። ከሁሉ ይልቅ ውሃ ጽሩይ ነው። ቢጠጡት ጥምን ይቆርጣል፣ ለሰውነትም ጤናን ይሰጣል፣ ተስማሚ ነው። ያለ ውሃ መኖር አይቻልም። ስለዚህ ውሃ አምላክ ነው አለ። ውሃውንም ሰዎች በፈለጉት ቦታ ሲወስዱት በተራራ ሲገደብ ያያል። አምላክስ ገደብ የለበትም፣ ይህም አምላክ ሊሆን አይችልም ብሎ ነፋስን ላምልክ አለ። ነፋስ መዳረሻውና መነሻው አይታወቅም። በዓይን የማይጨበጥ፣ በዓይን የማይታይ፣ በእጅ የማይጨበጥ ነው። እርሱን ላምልክ ብሎ አሰበ። ነፋስም በተራራ ሲገደብ ያያል። ይህም አምላክ አይደለም። ስለዚህ እሳትን ላምልክ ብሎ አሰበ። እሳት ቢሞቁት ብርድን ያስወግዳል፣ በሽታን ይቀንሳል፣ ምግብን ያበስላል። ስለዚህ እሳትን ላምልክ ብሎ አሰበ። እሳትም በውሃ ሲጠፋ አየ። ይህስ አምላክስ አይሸነፍም፣ ሕጸጽ የለበትም ብሎ ሌላ አምላክ ይሻል። ወደ ሰማይ ቀና ቢል ፀሐይን አየ። የፀሐይ ብርሃኗ ከስንት እስከ ስንት ይደርሳል። ስለዚህ ፀሐይን ላምልክ ብሎ አሰበ። ፀሐይም በመዓልት በሌሊት ሲፈራረቅ ያያል። አምላክስ በመዓልትም በሌሊትም ሕልፈት ውላጤ የለበትም ብሎ አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ሆይ አናግረኝ አለው። ያን ጊዜ አብርሃም አብርሃም ጻ እምሀገርከ ወተፈለጥ እምአዝማዲከ ብሎ አናግሮታልና የሃይማኖቱን ዋጋ የምታሰጪው አንቺ ነሽ አለ። አብርሃም ማለት አበ ብዙኃን ማለት ነው። የቀደመ ስሙ አብራም ነበር፣ አበ ውሁዳን ማለት ነው። ይስሐቅን ከወለደ በኋላ ግን አበ ብዙኃን ተብሏል፣ አብርሃም ተብሏል።
መዓዛሁ ለይስሐቅ።
አብርሃም የሚለው እና አብራም የሚለው ልዩነታቸው በአንድ ፊደል ነው። አብራም የሚለው በቀመር ሲታይ ሀ ስለሌለች ሀ በግዕዝ ያው ቀመሯ ውቅሯ አንድ ቁጥር ናት። አ 40 ነው። በም እንደዚህ የራሱ ስያሜ ያላቸው ያኛው ሲሆን ይሞላል። ሀ ስትነሳ ግን 69 59 ይሆናል። 60 የሚሞላው ሙሉ የሚሆነው አብርሃም የምትለዋ ናት። እና እግዚአብሔር ስምህ አብራም ሳይሆን አብርሃም ይባል ብሎታልና ቀመር ከቁጥር ጋር ፊደል በዚህ ውክል ያሳያል የኢትዮጵያ ምስጢር። አብርሃም ማለት አበ ብዙኃን ማለት ነው። የቀደመ ስሙ አብራም ነበር። ኋላ ግን ይስሐቅን ከወለደ በኋላ አብርሃም ብሎታል እና እንዲህ አለ።
መዓዛሁ ለይስሐቅ።
መዓዛሁ ለይስሐቅ የይስሐቅን የመስዋዕትነቱን ዋጋ የመዓዛ መስዋዕት ዋጋ የምታሰጪው አንቺ ነሽ። ወኮና ሰላስ ቃላት በሰማያት ይላል። ሶስት ቃላት በሰማይ ተነገሩ። መላእክት አብርሃም አርከ እግዚአብሔር፣ እግዚአብሔር ከሰማይ ሆኖ እንዲህ አለ፣ ብየ አርክ በዲበ ምድር አብርሃም ፍቁርየ፣ በምድር ላይ አብርሃም የሚባል ወዳጅ አለኝ ብሎ ተናገረ። መላእክትም ይህን ሰምተው አብርሃም አርከ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር ብለው ዘመሩ። ያን ጊዜ በዚህ የቀና ሰይጣን አሁን እኮ አብርሃም አብርሃም ወዳጅ ትለዋለህ እንጂ ካረጀ ካፈጀ የወለደው አንድ ልጅ አለው፣ እርሱን ሰዋልኝ ብትለው እኮ አያቀርብልህም ብሎታል። ምነው አያቀርብልኝ? አብርሃም አብርሃምስ ያደርገዋል ብሎ አብርሃምን ባለበት እግዚአብሔር እንዲህ አለው፣ አብርሃም አብርሃም ሡዕ ሊተ ይስሐቅሃ ወልደከ ዘታፈቅር፣ የምትወደው ልጅህን ሰዋልኝ አለው። አብርሃምም ለእናቱ ለሳራ ከነገርኳት ዛሬ ነገ ይዋል ይደር ስትል ከፈጣሪ ጋር ታጣላኛለች ብሎ በዚያው እንዳለ ሰራተኞቹን ይዞ እሳቱን እንጨቱን ይዞ የ3 ቀን ያህል መንገድ ገሰገሰ። ከዚያም በተራራው ላይ አምደ ብርሃን በቀራንዮ ይሏል፣ በደብረ ሲና አምደ ብርሃን ተተክሎ ያያል። እግዚአብሔር ከዚህ ሰዋይ ሲል ነው ብሎ አነ ወወልድየ ሰጊደነ ንገብር ኀቤክሙ፣ እናንተ ከዚህ ቆዩኝ እኔና ልጄ መስዋዕት አቅርበን እንመጣለን አለ። ስለምን ቢሉ ለጊዜው እነሱን ለመሸኘት ነው፣ ምስጢሩን ለመደበቅ ይሏል። አንድም አብርሃም ነቢይ ነውና ተገልጦለት ተናገረ፣ በሰላም እንደሚመለሱ አውቆ ተናገረ ይሏል። ከዚያም እንጨቱን ለይስሐቅ አሸክሞታል፣ እሳቱን እርሱ ይዟል ይሏል። ቢላዋውን ራሱ ይዘው ወቅለንቱን ይሏል። ሲወጡ ተራራው ላይ ይስሐቅ አባቱን እንዲህ አለው፣ አባ በጉ የታል ብሎታል። አይቴ ሀሎ በግዑ ኦ አባ እሳተ እሬኢ ዕፀ እሬኢ መጥባሕተ እሬኢ፣ እንጨቱን እኔ ተሸክሜያለሁ፣ አንተ መጥባሕቱን ይዘሃል፣ መስዋዕቱ የታል ብሎታል። ዝም በል ልጄ፣ መስዋዕቱስ በግዑሰ ኀበ ሀሎ የአምር እግዚአብሔር፣ በጉ ያለበትን እግዚአብሔር ያውቃል ብሎታል። ከዚያም ከተራራው ላይ ከወጣ በኋላ ዳግመኛ እንዲህ ብሎታል፣ አባ ሳይህ በጉ የለም እኔ ልትሰዋኝ ነው መሰል ብሎታል። ያን ጊዜ አብርሃም በጣም ያስቸግራል አባት ብሎ ሲሉት፣ የበለጠ ደግሞ የልጁ ጥያቄ ከሁሉ በላይ አይምሮ የሚረብሽ ነው። አብርሃም ግን አድርጎታል። እኛ እንኳን በዚህ ላይ ሌላውን አናደርገውም። ከዚያም አባ ሳይህ በጉ የለም እኔን ልትሰዋኝ ነው መሰል ብሎታል። እርሱም አዎ ልጄ አትጎዳበትም፣ እኔም ወደ አንተ እመጣለሁ ብሎ አጽናንቶታል። እንግዲያውስ አባ እኔን በአንገቴ ደፍተህ ረደኝ፣ ቀና ብዬ ዓይኔ ከብለል ከብለል ሲል አይተህ ከፈጣሪ ጋር እንዳትጣላ ራርተህ እንዳትተወኝ በአንገቴ አስተኛኝ፣ ስንፈራገጥ እጅህን እንዳላስቆርጥህ እንዲህ አድርገህ እሰረኝ ብሎ አሳይቶታል። አብርሃምም ልጁ እያሳየው እንዲሁ አድርጎታል። ያን ጊዜ አብርሃም እሰዋለሁ ብሎ እጁን ቢላዋ ሲስብ እግዚአብሔር እንዲህ ብሎታል፣ አብርሃም አብርሃም ኢትደይ እዴከ ላዕለ ይስሐቅ ወልድከ፣ በልጅህ ላይ አትጨክን ብሎታል። የትኛውም ፈተና ቢመጣ እግዚአብሔር በሰው ላይ የሚጨክንበት አይምሮ የለውም። ምንጊዜም ቢሆን ጥያቄው በጣም ከባድ ነበር፣ ግን አብርሃም በጥንካሬ ፈተናውን አሳልፎታል። ኢትደይ እዴከ ብሎታል። ያን ጊዜ አብርሃም ቀና ቢል በዕፀ ሳቤቅ የተያዘ በግ ከፊቱ ቀንዱ ያልዘረዘረው ጥፍሩ ያልከረከረውን ያያል። እግዚአብሔር ይህን ሰዋ ሲለኝ ነው ብሎ ልጁን ትቶ በጉን ሰውተው ወርደዋል። ይህም ምሳሌ ነው። አብርሃም የእግዚአብሔር አብ ምሳሌ ነው። ይስሐቅ የወልደ እግዚአብሔር ምሳሌ ነው። አብርሃም እንጂ ይስሐቅን የሰዋው አብርሃም እግዚአብሔር አብ እኮ ልጁን የላከው ስለማይወልደው ነው እንጂ የእርሱ ልጅ አይደለም እንዳይሉ እንኳን ዘልማዱ ቢሉት እግዚአብሔር አብርሃም እንኳን ልጁን ለመስዋዕት አቅርቦታል እንዲሉ ለምሳሌ ይመቸኝ ብሎ ነው። ይስሐቅ የእግዚአብሔር ምሳሌ ነው። በግ ይስሐቅ የእግዚአብሔር ምሳሌ፣ ይስሐቅን እግዚአብሔር ሊሰዋው አብርሃም ሊሰዋው እንዳቀረበው እግዚአብሔር አብም አንድ ልጁን ለመሥዋዕት ወደዚህ ዓለም ለመላኩ ምሳሌ ነው። ሰይፍ የስልጣን እግዚአብሔር ምሳሌ ነው። ሕሊና አብርሃም የመቃብር አብርሃም ለሕሊናው በሰዋው በሦስተኛው ቀን ይስሐቅ ተነስቷል። እግዚአብሔር ወልድም በሞተ በሦስተኛው ቀን ለመነሳቱ ምሳሌ ነው። አንድም በግ የወልደ እግዚአብሔር ይስሐቅ የሕዝብ ምሳሌ ነው። በግ ቤዛ ይስሐቅ እንደሆነ ወልደ እግዚአብሔርም ቤዛ ዓለም ሆኖ ለመሰዋቱ ምሳሌ ነው። ከዕፀ ሳቤቅ ስር ተገኝቷል፣ ከሰማይ ወርዷል ቢሉ ከሰማይ ሰማያት ለመውረዱ ምሳሌ ነው። ከዕፀ ሳቤቅ ስር ተገኝቷል ቢሉ ለምሳሌ ከአብርሃም መንጋ ተገኝቷል ቢሉ ከአብርሃም ዘር ሐረግ ለመወለዱ ምሳሌ ነው። ከዕፀ ሳቤቅ ስር ተገኝቷል ቢሉ ማኅበ አብርሃም ለመምጣቱ ምሳሌ ነውና እንዲህ አለ። ይስሐቅ ማለት ትፍሥሕት፣ በግ የዋህ ማለት ነው።
ሰዋስዊሁ ለያዕቆብ።
የያዕቆብ መሰላል አንቺ ነሽ። ያዕቆብም ከወንድሙ ከኤሳው ጋር ተጣልቶ ሲሄድ መንገድ ላይ ወንድሜ ቢጣላኝስ ግሉማን አራዊት ቢያገኙኝስ ብሎ አጥር ጥሶ ድንጋይ ተንተርሶ ተኛ። ሌሊት በሕልሙ ከተንተራሳ ድንጋይ ላይ የወርቅ መሰላል ተተክላ ቁመቷ ከምድር እስከ ሰማይ ደርሶ መላእክት ሲወጡበት ሲወርዱበት ከላዩ ላይ ዙፋን ተቀምጦ ከዙፋኑ ላይ ንጉሥ ተቀምጦበት ያያል። ይህ ምሳሌ ነው። መሰላል የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። እብን የትንቢተ ነቢያት ምሳሌ ነው። መሰላሏ ከትንቢቱ ላይ ከድንጋዩ ላይ ጸንታ እንዳያት እመቤታችንም በነቢያት ትንቢትና ምሳሌ ጸንታ ለመገኘቷ ምሳሌ ነውና ኦ ድንግል አምሳል ወትንቢት ዘነቢያት እንዲል እብን የታቦት ምሳሌ ነው። ዘይት የመንፈስ ቅዱስ ምሳሌ ነው። ታቦቱ በመንፈስ ቅዱስ ለመክበሩ ምሳሌ ነው። አንድም ዘይት የቅብዓ ሜሮን የመንፈስ ቅዱስ የቃለ እግዚአብሔር ምሳሌ ነው። እብን የታቦት የሕዝብ የአሕዛብ የቤተ እግዚአብሔር ምሳሌ ነውና እንዲህ አለ።
ወናዛዚቱ ለዮሴፍ።
ወናዛዚቱ ለዮሴፍ፣ ዮሴፍን የምታረጋጊው የምታጽናኘው አንቺ ነሽ። ከማን ቢሉ ከሚስተ ጲጥፋራ። ዮሴፍን የገዛ ወንድሞቹ ለኢስማኤላውያን በ20 ብር ሽጠውታል። እስማኤላውያን ለጲጥፋራ ለግብፃውያን በ30 ብር ሽጠውታል። ከዚያም ሂዶ ሳለ በጲጥፋራ ቤት እያለ ወወደየት አዕይንቲሃ ዲበ ዮሴፍ ላዕለ ዮሴፍ ይላል። ዓይኗን ጣለችበት፣ በሐጸ ዝሙት ወደቀች ይላል። ያው በአሁኑ ቋንቋ አፈቀረችው እንደማለት ያለ ነው። ከዚያም በፍቅረ ዝሙት በሐጸ ዝሙት ተነደፈች ይሏል። ከዕለታት አንድ ቀን ሳታፍር ሳትፈራ ጠየቀችው። እርሱም ጌታዬ በቤቱ ላይ ሁሉ ሲሾመኝ በአንቺ ላይ አላሰለጠነኝምና አይሆንም ብሏት ሄደ። ከዕለታት አንድ ቀን ከቤተ መዛግብቱ ገብቶ መዛግብቱን ሲያወጣ ሲያስገባ ሲያናፍስ ጲጥፋራ ለተግባር ወጥቶ ነበር። ዛሬስ አንተ ባሪያ አልለቅህም ብላ ሂዳ ጨርቁን ያዘችው። እርሱም አይሆንም ብሎ አምልጬ እሄዳለሁ ሲል የእርሱ ልብሱ ከወደ ኋላ ተቀደደ። እርሷም ብታፍር ብትፈራ ልብሷን ከወደፊት ቀዳ ጮኸች። ሰዎች ተሰብስበው መጥተው ምን ሆንሽ አሏት። እንዲህ ያለ ጥጋበኛ ባሪያ ልድፈርሽ አለኝ አለቻቸው። እነርሱም አሕዛብ ፍርድ ጠንቃቂዎች ናቸውና ነገሩስ የእርሱ ሳይሆን የአንቺ ይመስላል፣ ፈቃዱ የእርሱ አይደለም፣ ነገር ግን ደስ ይበልሽ ብለው እርሱን ወደ እስር ቤት ወርውረውታል። ከዚያም በኋላ ጲጥፋራ ሲመጣ ቢነግሩት ለቅናት የለው ጽናት እንዲሉ አያደርግም አላለም አድርጓል ብሎ አመነች እና ለንጽሕና አብነት አርአያ ሆኗልና የምታረጋጊው የምታጽናኘው አንቺ ነሽ አለ።
ጽላት ዘሙሴ።
የሙሴ ጽላት አንቺ ነሽ። ሙሴም አሮንና ሆርን ግርግር አትበሉ ብሎ ለእስራኤል ተሿሚ አድርጎ ሑርና ቱግ ቋሚና ዋናና ቋሚ አድርጎ ሹሞላቸው ወደ ደብረ ሲና ወጣ። ከእግዚአብሔር ጋር ሲነጋገር 40 ቀን ቆይቶ ጽላተ ኪዳኑን ይዞ መጣ። በዚያች ጽላትም መስዋዕቱ አለ አራት ማዕዝን ናት። ጌታም በአራቱ ማዕዝን ይመሰገናልና አንድም እመቤታችን በአራቱ ማዕዝን የጌታ ስም ሲነገርባት ይኖራልና ጽላት ዘሙሴ። ያቺ ጽላት በግብር አምላካዊ ቃሉ ተገኝቶባታል። ጌታም ከእመቤታችን በግብረ መንፈስ ቅዱስ ተወልዷልና ጽላት ዘሙሴ አለ። በጽላተ ሙሴ አምልኮተ እግዚአብሔር ስመ እግዚአብሔር ይነገርባታልና እንዲህ አለ። ሙሴ ማለት እጓለ ማይ ማለት ነው። እማይ ዘአውፃእክዎ እማይ ዘረከብክዎ ስትል ተርሙዝ ወለተ ፈርዖን ጠርተዋለች።
ዕፀ ጳጦስ ዘሲና።
ሙሴ በሲና ያያት ዕፀ ጳጦስ አንቺ ነሽ።
ሙሴ በዕፀ ጳጦስ ሐመልማል ከነበልባል ነበልባል ከሐመልማል ተዋህደው አይቷል። ሐመልማል የእመቤታችን ነበልባል የጌታችን ቅዱስ ኤፍሬም እንደመሰለው ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው ይሏል።
ጸናጽል ዘውስተ ልብሱ ለአሮን።
የአሮን የልብሱ ሻኩራ አንቺ ነሽ። እግዚአብሔር ለሙሴ እንዲህ ብሎታል። ወንድም አሮን 12 የወርቅ የእንደ ኳስ እንክብል ጥቅል ያለ ልብስ ያለው ድምፅ ያለው ልብስ ለብሶ ይጸልይ ብሎታል። ዛሬ ለምሳሌ ሕፃናት ይዞ ሲወጣ ካይኑ ሿ የሚል ነገር ይሰማል። እንደዚህ አይነት ነገር ማለት ነው። ይህን ድምፅ ያለው ልብስ ለብሶ ይጸልይ፣ ሕዝቡን እርሱን አብነት አርአያ አድርገው ይጸልዩ ብሎታል። በዚያ ስመ እግዚአብሔር አምልኮተ እግዚአብሔር ይነገራል። ልብሱ ጸናጽል የእመቤታችን ድምፅ የጌታችን ምሳሌ ነው። ድምፅ ከጸናጽሉ እንዲሰማ ጌታም ከእመቤታችን ለመወለዱ ምሳሌ ነው። አንድም ጸናጽል የእመቤታችን ድምፁ 12 ነው ይሏል። 12ቱ ጸናጽል ጥቅል የ12ቱ ሐዋርያት ከዚያ ድምፅ መውጣቱ ሐዋርያትን ወላዲተ አምላክ ብለው ለማስተማራቸው ምሳሌ ነውና እንዲህ አለ። አሮን ማለት ደብር ደብራዊ መደብር ማለት ነው።
ወዓዲ በትር እንተ ሠረጸት ወጸለየት ወፈረየት።
ወፈሬት ዳግመኛም ሳይተክሏት ተተክላ ሳያጠጧት አብባ አፍርታ በኩረ ሎሚ አግኝታ የአሮን በትር አንቺ ነሽ። ይህስ እንደምን ነው ቢሉ ካህናቱ ደቂቀ አሮን ደቂቀ ሮቤል በሙሴ በአሮን ደቂቀ ቀዓት ደግሞ በሙሴ ላይ በቅናት በምቀኝነት ተነሱ። ሁለት ወንድማማቾች ክህነትን ከምስፍና አንድ አድርገው ሲመሩ ይኖራሉን? ለእኛም ክህነቱ ይገባናል፣ ለእኛም ምስፍናው ይገባናል ተባብለው ተማከሩ። በካህናት ፈሊጥ አይታጣምና እንዲህ አሏቸው። በአንድ ላይ ሂደን ሕዝቡን እንዲህ ያልናቸው እንደሆን የምቀኝነት እንደሆነ ያውቁብናል። ስለዚህ ወደ ሙሴ ሂደን በሙሴ ዳኝነት የአሮንን ክህነት ገንዘብ እናደርግ፣ በአሮን ክህነት ደግሞ የሙሴን ምስፍና ገንዘብ እናደርጋለን ብለው መክረው ሂደው ሙሴን እንዲህ አሉት። ሙሴ የአሮን ክህነት አይገባምን? እኛስ ሮቤል አልወለደንምን? ለእኛም እኮ ክህነቱ ይገባናል ብለውታል። እርሱም እውነት ነው። አሮንም ሮቤልም እናንተን ወልዷቸዋል፣ ክህነቱም ይገባቸዋል። አሮን ግን የተሾመው ከእግዚአብሔር እንጂ ከሰው አይደለም። እናንተም ከእግዚአብሔር አግኝታችሁ ተሾሙ ብሏቸዋል። ይህማ ማዳላቱ አይደለምን ብለው ተደፋፍረው ወደ ደብተራ ኦሪት ገብተው ሊያጥኑ ገብተዋል። ሲያጥኑ ሰክታሪ ወጥቶ በእንደ እሳት አቃጥሏቸዋል፣ እንደተለበለበ ግንድ አድርጓቸዋል። ከፊሉንም እሳት ከሰማይ ወርዶ በልቷቸዋል። ያን ጊዜ ሌሎቹ ወደ ደብተራ ኦሪት ሲሄዱ ሙሴና አሮን ሩጠው አምልጠዋል ይሏል። ከዚያም አሮን ሙሴ ደብተራ ተለዩ ብሎ ቆሬም ከዚያም ስልጣን አጸናለሁ ብሎ ከወዲያ ወዲህ ሲል ባለበት መሬት ተከፍታ ውጠዋለች። ያን ጊዜ ሙሴና አሮንም አንትሙ ሙሴ ወአሮን ቀተልክሙ ሕዝቦ ለእግዚአብሔር፣ ሙሴና አሮን ሆይ የእግዚአብሔርን ሕዝብ ገደላችሁ ብለው ድንጋይ ይዘው ሊወግሯቸው ሄዱ። ሙሴና አሮንም ሩጠው ደብተራ ኦሪት ገብተው አርፋ አምልጠዋል። እግዚአብሔርም አምደ ብርሃን ተክሎ አድኗቸዋል። ፈጣሪያቸው እንጂ መጣ ይጣላናል ብለው ተመልሰዋል። ያን ጊዜም እግዚአብሔር ለሙሴ እንዲህ ብሎታል። አሮን ወንድሙን የ12ቱን ነገደ እስራኤል በትር ሰብስቡና ወደ ቤተ መቅደስ አስገብታችሁ ስትጸልይበት እደር። ከዚያ ላይ እኔ ምልክት አሳይበታለሁ። ምልክት ያሳየሁበት ከዘሩ ከዘር ሐረጉ ክህነት እንዳይወጣ አደርግለታለሁ ብሎ ቃል ገብቶለታል። የ12ቱን ነገደ እስራኤል በትር ሰብስቦ ወደ ቤተ መቅደስ አስገባ። የአሮን በትር ላይ ከዚያ ሁሉ ተለይታ ውሃ ሳያጠጧት አብባ ለምልማ አፍርታ 12 በኩረ ሎሚ አፍርታ ተገኝታለችና የአሮን በትር አንቺ ነሽ አለ። ይህም ምሳሌ ነው። በትር የእመቤታችን ፍሬ የጌታችን ምሳሌ ነው። ያቺ ሳይተክሏት አብባ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12ኛው ዓመቷ በኩረ ሕይወት ኢየሱስ ክርስቶስን ይዛ ተገኝታለችና እንዲህ አለ።
ሐውልተ ስም ዘኢያሱ።
የኢያሱ የምስክሩ ሐውልት አንቺ ነሽ። ኢያሱ እስራኤልን እንዲህ አላቸው፣ እግዚአብሔርን ታመልኩ ወይንስ አሞንና ሞዓብ ከግብፅ ያመጡትን ጣዖት ታመልካላችሁ አላቸው። እነርሱም እኛስ ከግብፅ ያወጣንን አምላክ እግዚአብሔርን እናመልካለን እንጂ አሞንና ሞዓብ ያመጡትን ጣዖት አናመልክም አሉት። ማን ምስክር ይሁንባችሁ አላቸው። አንተ ይሁነው አንተ ያልከው ይሁን አሉት። እርሱም የቆላው ወጥቶ የሚያርፍባት የደጋው ወርዶ የሚያርፍባት ማዕከላዊት የሆነች ቦታ አለች። ከዚያ ወስዶ አራት ማዕዘን ያላት ሐውልት አቁሞ በዚያ ተማምለዋል። በዚያም አምልኮቱ ስመ እግዚአብሔር ጸንቷል። አራት ማዕዘን መሆኗ ጌታ እመቤታችን በአራቱ ማዕዘን ስትመሰገን ለመኖሯ ምሳሌ ነው። በዚያችም ኢያሱና እስራኤል የተማማሉባት እየተባለ ሲነገር ኑሯል እና እንዲህ አለ። ኢያሱ ማለት መድኃኒት ማለት ነው።
ጸምር ዘጌዴዎን።
የጌዴዎን ልዝብ ጸጉሩ ልዝብ ግምጃው አንቺ ነሽ። ይህስ እንደምን ነው ቢሉ ምድያማውያን እስራኤላውያንን በዘር ወቅት መጥተው አስጠቅተውባቸው ይሄዳሉ። በመከር ወቅት መጥተው ደግሞ አቃጥለውባቸው ይሄዳሉ። እንዲህ እያሉ ለ20 ዘመናት ሲሰቃዩ ኖረዋል። ከዚያ በኋላ እግዚአብሔር ከዕለታት አንድ ቀን ጌዴዎን ወንዘ ይዘብጥ ስርናዮ ይላል። ከጉድጓድ ውስጥ አውድማ አዘጋጅቶ ፈርቶ እየወቃ እያለ የእግዚአብሔር መልአክ ከኋላው መጥቶ እንዲህ አለው፣ ሰላም ለከ ኦ ጽኑዐ ኃይል ብሎታል። ኃይልን የተመላህ ጌዴዎን ሆይ ለአንተ ሰላምታ ይገባል ብሎታል። ኃይልስ በአባቶቻችን ጊዜ ነበር እንጂ በእኛ ጊዜስ ቀርቷል ብሎታል። እግዚአብሔርም ትቶናል ብሎ አማሮበታል። አይዞህ እግዚአብሔር ከአንተ ጋር ነው፣ በአንተ አድሬ የኖብላውያንን አሁን እበቀላቸዋለሁ ብሏል እግዚአብሔር አለው። እንግዲያውስ ቆየኝ፣ መሥዋዕት ልሰዋ፣ ጠል በጸምር ላይ ይውረድ ብሎታል። ያንም አድርጎታል። ፍየሉንም አርዶ ደሙን ጠጣው ብሎታል ይሏል። ኃይል ተሰምቶታል ይሏል። መሥዋዕቱንም መልአኩ በዘንጉ ቢነካው እሳት ከሰማይ ወርዶ አቃጥሎለታል። ይህም ምሳሌ ነው። ጸምር ኩናተ ጌዴዎን ኩናት የስልጣን የመቅሰፍተ እግዚአብሔር ምሳሌ ነው። ጸምር በጠል ላይ እንደወረደ መስዋዕቱን በዘንጉ ሲነካው እንደተቃጠለ በኃይለ እግዚአብሔርም አሕዛብ ለመጥፋታቸው ምሳሌ ነው። አንድም ጸምር ዳርና ዳሩ ይቡስ ይሁን ብሎታል። መሃሉ ጠል ይሁን ብሎታል። በመሃሉ ጠሉ ረድኤቱ ወርዷል። ዳርና ዳሩ ይቡስ ሆኗል። አንድም ይህም አይበቃኝም፣ ዳርና ዳሩ ጠል ልምላሜ ይሁን፣ መሃሉ ግን ደረቅ ይሁን ብሎታል። እንደዚያ ሆኖለታል። ይህም ምሳሌ ነው። ዳርዳሩ ይቡስ መሆኑ በዳር ላይ ጠል አለመውረዱ አሕዛብን ላለመርዳቱ ምሳሌ ነው። በመካከል መውረዱ እስራኤልን ለመርዳቱ ምሳሌ ነው። በዳርና በዳር መውረዱ አሕዛብን ለማጥፋቱ ምሳሌ ነው። በመሃልና በመሃል አለመውረዱ ግን እስራኤልን ላለማጥፋቱ ምሳሌ ነው። አንድም ጠል የእመቤታችን ጸምር የጌታችን ምሳሌ ነው ይሏል። ጠል በጸምር እንደወረደ ጌታ ከእመቤታችን ለመወለዱ ምሳሌ ነው። አንድም በዳርና በዳር መውረዱ ይቡስ ዳርና ዳሩ የአሕዛብ ሌሎች ሴቶች ምሳሌ ነው። መካከለኛው የእመቤታችን ምሳሌ ነው። ጠል በጸምር እንደወረደ ጌታ ከእመቤታችን ለመወለዱ በዳርና በዳር አለመውረዱ ከሌሎች ሴቶች ጌታ ላለመወለዱ ምሳሌ ነውና እንዲህ አለ።
ሙዳየ ዕፍረት ወቀርነ ቅብዕ ዘሳሙኤል።
የሳሙኤል የሽቱ ሙዳይ የዘይት ቀንዱ አንቺ ነሽ። ሳሙኤል አምስት ሽቱ አራተኛ ዘይትን አዘጋጅቶ ያስቀምጥ ነበር። ነቢያት፣ ካህናትን፣ ነገስታትን እየቀባ ያነግስ ነበር። ከዚያም ከቤተ ይሁዳ የተወለደው የቀኝ አካሉን እየተቀባ ንጉሠ ነገሥት፣ ከቤተ ሌዊ የተወለደው ሊቀ ካህናት በኩረ ምዕመናን ይባል ነበር። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ከእርሷ ሰው ሆኗልና እንዲህ አለ።
ስርው
ሳሙኤል ማለት ሰምዐኒ እግዚአብሔር ማለት ነው።
ዘእሴይ እንተ ባቲ ተመክሐ።
እንተባቲ ተመክሐ ስርው ዘእሴይ እንተባቲ ተመክሐ፣ እሴይ እድናለሁ ብሎ የተመካበሽ ባሕርይ አንቺ ነሽ። ይህ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ ነው። ወደ ታች ቢያዩ እሴይ ነው። ሐናና ኢያቄም ይሏል። መካከለኛው ግንዱ እሴይ ነውና እንዲህ አለ። እሴይ በምን ተመክቶ ኑሯል ቢሉ አልታወቀም። አንድም ታውቋል። በእርሷ ምክንያት እድናለሁ እያለ ይመካ ነበርና እንዲህ አለ። እሴይ ማለት እሱይ አሰየኒ እግዚአብሔር ማለት ነው።
ወሰረገላተ አሚናዳብ።
የአሚናዳብ ሰረገላው አንቺ ነሽ። አሚናዳብ ሰረገላ መጥረብ ያውቅ ነበር። ሰረገላው ልዝብ ነው እያሉ ይገዙት ነበር እና ሰረገላ አሚናዳብ አለ። ይህ ሰረገላ አራት ማዕዘን ነው። እመቤታችንም በአራቱ ማዕዘን ትመሰገን ነበር ትመሰገናለችና። አንድም ሰረገላ ይህ ሰረገላ ፈጣን ነው። እመቤታችንም ለማማለድ ፈጣን ናትና አፍጣኒተ ረድኤት ማርያም በጊዜ ምንዳቤ ወሐጸባ እንዲል። አንድም ናዳብ መንፈስ ቅዱስ ነው። አሚ ትርፍ ነው። አሚናዳብ አለ የመንፈስ ቅዱስ ማደሪያ ሲላት ነው።
አሚናዳብ ማን ነው ቢሉ አልታወቀም። አንድም ታውቋል፣ የዳዊት ታናሽ ወንድሙ ነው ይሉታል፣ ታላቅ ወንድሙ ነው ይሉታል።
መሰንቆሁ ለዳዊት።
መሰንቆሁ ለዳዊት፣ የዳዊት መሰንቆው አንቺ ነሽ አለ። ዳዊት ቅባተ ፊቱን ሲቀባ፣ ሀብተ መንግስቱን ሲቀባ ሰባት ሀብታት አድረውበታል። ከሰባቱ ሀብታት አንዱ ሀብተ መሰንቆ ነው። መሰንቆ ሲደረድር፣ በገና ሲደረድር፣ ሲያንጎረጉር ሀብተ ፈውስ ተሰጥቶታል እና ሳኦልን ወይሃልቆ ርኩስ መንፈስ ይለዋል። ርኩስ መንፈስ አድሮበታል። ያን ጊዜ ዳዊት መሰንቆ ሲመታ ለቆ ሲሄድ ይታይ ነበርና መሰንቆሁ ለዳዊት አለ። አንድም ሃይማኖቱ ሲል ነው። መሰንቆ ይእቲ ሃይማኖት ለእንተ ለብስዋ ሰማዕት እንዲል፣ ይህ ሁሉ መሆኑ ጌታ እመቤታችን በአምላኩ በመኖራቸው ነውና መሰንቆሁ ለዳዊት አለ። ዳዊት ማለት ልበ አምላክ ማለት ነው። ትውልዱ ነገዱ ከነገደ ይሁዳ ነው።
ወአክሊሉ ለሰሎሞን።
የሰሎሞን አክሊሉ ሐቲም ቀለበቱ አንቺ ነሽ። አንድም የሰሎሞን ሃይማኖቱ አንቺ ነሽ ሲል ነው። ሰሎሞን እግዚአብሔር በሰጠው ጥበብ ይለዋል። አንድም ሐሩራዬ ጭርዋቅ የምትባል ስም ያለባት ቀለበት ነበረችው። ያቺ ግርማ መንግስቱ ሀብተ መንግስቱ ነበረች ይሏል። ያችን አስቀምጧት አንበሳ ወደ ዱር ሲሄድ ከሴት ሲደርስ አስቀምጧት ይሄድ ነበር። ከዕለታት አንድ ቀን ከዙፋኑ ላይ አስቀምጧት አንበሳ ወደሚቀመጥ ሲሄድ ሰይጣን እንዳይነካው ስመ አምላክ የተጻፈበት ነውና አቃጠለው። እስከነ ዙፋኑ ወስዶ ባህር ላይ ጣለው። ወቀለባ አሳ ይላል፣ የታዘዘ አሳ ውጧታል። ያችን ንጉሥ ሰሎሞን ተመልሼ እገባለሁ ቢል ሰይጣን ሰሎሞንን መስሎ ከዙፋኑ ላይ ተቀመጠ። ያን ጊዜ እገባለሁ ቢል የገዛ ሰራዊቱ ቢሉ የገዛ ጠባቂው እያባረረ ከቤተ መንግስት አስወጥቶ ሰዶታል። መልካም ከተሜ አረ ሰሎሞን ነኝ ተወኝ ልግባ ቢሉ መልካም ከተሜ ሰሎሞንማ ከዙፋኑ ላይ ተቀምጦ የለምን ሰሎሞን ነኝ ይላል ሳያፍር ብለው አባረውታል። ከዚህ በኋላ ሰሎሞን በገዛ ከተማው ለ3 ሳምንት ቢሉ ለ3 ወር ያህል እየለመነ በልቷል። ከዚህ ያደረሰውስ ምንድን ነው ቢሉ ከዕለታት አንድ ቀን የተራበ ሰው ስመ እግዚአብሔር ጠርቶ ሲለምን አገኘ። ይህ ማን ነው ቢሉት ድሃ ነው ብለውታል። ድህነት ምንድን ነው ብሎ ጠይቋል። ድህነትን ይወቀው ብሎ እግዚአብሔር ባወቀ ይህን ስራ ሰርቶታል ይለዋል። ከዕለታት አንድ ቀን ሲለምን ሰይጣን የሰውን ልቡና አጽንቶበት የሚሰጠው የሚዘበረው አጥቶ ወደ ባህር ወርዷል። ወደ ባህር ሂዶም አሳ አጥማጆችን ለመናቸው። ይህ ዘብዛባ እንካንሳ ብሎ የሞተ አሳ ሰጥቶታል። ያችን የሞተች አሳ ርቦታልና ሊበላ ቢቀድ ቀለበቱን ከዚያ የሞተ አሳ ውስጥ አግኝቶታል። ቀለበት የነሽን ከዚህ ማን አመጣሽ ብሎ ከጣቱ ትልቅ ቢያደርጋት ንጉሳችን ከዚህ ምን አመጣው ብለው ከበብ ከበብ አድርገው ወደ ቤተ መንግስቱ አስገብተውታል። ያን ጊዜ እወጣለሁ ሲል ሰሎሞንን የመሰለውን ከዚያው አስማተ መለኮት አለ፣ እርሱም ደግሞ አግዞታል ይሏል። የሰሎሞን ሀብተ መንግስቱ እንደተመለሰበት በቀለበቱ ምክንያት አዳምን በዕፀ በለስ ያጣት ልጅነቱ በእመቤታችን ምክንያት ተመልሶለታልና የሰሎሞን ሀብቱ አንቺ ነሽ አለ።
ገነት ዕፁት አዘቅት ኅትምት።
የታተመች የውሃ ጉድጓድ፣ የተዘጋች የውሃ ጉድጓድ፣ የተቀጸለች የጓሮ ተክል አንቺ ነሽ። ይችን ለ50 ለ60 ጓሮውን የተክል ቦታዋን አራዊት እንዳይገቡባት አንዳች ነገር እንዳይተነፍሱባት ብለው አጥሮ ያስቀምጡታል። እመቤታችንን መንፈስ ቅዱስ አቀባም ከርሰ እማ ይላታል። በሀገራቸው የውሃ ጉድጓድ ነው በሚጠቀሙት። ያን የውሃ ጉድጓድ ለ50 ለ60 የማይነሳ ድንጋይ አምጥተው ይገጥሙታል። ጠላት አንዳች ነገር እንዳይጥልበት አውሬ እንዳይተነፍስበት ብለው ነው። እመቤታችንን በመንፈስ ቅዱስ ተጠብቃ ትኖራለችና እንዲህ አለ።
መሶበ ወርቅ እንተ ኤልያስ።
የኤልያስ የወርቅ መሶቡ አንቺ ነሽ። ኤልያስ ከኤልዛቤልና ከንጉሡ አክዓብ ጋር በሃይማኖተ እግዚአብሔር ምክንያት ተጣሉ። እነርሱ ጣዖት እያመለኩ አስቸገሩ። ተው ቢላቸው የማይሰሙ ሆነ። እርሱም እንግዲያውስ ብሎ ሰማይ እንዳያዘንብ ከለከለባቸው። እርሱም ከ3 ዓመት በኋላ ሰማይ ዝናብ ያዘነበ ቢኖር የእርሱ አምላክ ይሆናል፣ መስዋዕት እንዲሰዋ ብሏል። መስዋዕት ሰውተው የኤልያስን እግዚአብሔር ተቀብሎለታል። ከዚያም በኋላ ነቢያት ካህናት ሐሰተኞቹን አሳርጎ ወደ ቤቱ ተመልሷል። ወደ ቤቱ ሲመለስ ኤልዛቤል ኤልያስ ወእመ አኮ አንተ ኤልያስ ወእመ አኮ አነ ኤልዛቤል፣ በዚህ ከተማ ወይ አንተ ኤልያስ ሁነህ ወይም እኔ ኤልዛቤል ሁኜ እንኖራለን እንጂ እንዲህ ተፋጠን መኖር ይቻላልን ብላ ልካበታለች። እርሱም ይቺ ክፉ ታደርገዋለች ብሎ ዕለቱ ተነስቶ ጉዞ ጀምሯል። ያን ጊዜም አንድ ቀኑን ሙሉ ሲጓዝ ውሎ ደክሞታል። ሲደክመውም ጌታ ሆይ ከእንግዲህ በኋላ ውሰደኝ ይበቃኛል ብሎ አምርሮ አልቅሷል ይለዋል። ኤልያስም ሲሄድ ውሎ ደክሞት ከደልቦ ዛፍ ስር አረፈ። ከዚያ እንዳረፈ ወአዕረፈ ታሕተ ዕፀ ከርሚን ይሏል። አርፎ እያለ መልአኩ በመሶበ ወርቅ እንጀራ ይዞ ኤልያስ ኤልያስ ተንሥእ ወብላዕ ብሎታል። ተነስና ብላ ብሎታል። ኤልያስም የቀረበለትን እንጀራ በልቶ ተመልሶ ተኛ። አሁንም ቀሰቀሰው። ተንሥእ ኤልያስ ወብላዕ ብሎታል። ዳግመኛ በላ። ሶስተኛም ኤልያስ እስመ ሩቅ ፍኖትከ፣ የምትሄድበት ሀገር ሩቅ ነውና ብላ ብሎታል። ኤልያስ በልቶ 40 መዓልት 40 ሌሊት ተጉዞ ብሔረ ሕያዋን ገብቷል። መሶብ የእመቤታችን ወርቅ የንጽሕናዋ የቅድስናዋ ምሳሌ ነው። ኤልያስ አንድም መሶብ የእመቤታችን ወርቅ የንጽሕናዋ የቅድስናዋ ምሳሌ፣ መና የጌታችን ምሳሌ ነው። ኤልያስ የምዕመናን ምሳሌ ነው። ኤልያስ በመሶበ ወርቅ የተገኘውን እንጀራ በልቶ 40 ቀን 40 ሌሊት ተጉዞ ብሔረ ሕያዋን እንደገባ ምዕመናንም ከእመቤታችን የተገኘውን የጌታን ሥጋውን ደሙን በልተው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነውና መሶበ ወርቅ እንተ ኤልያስ አለ። ኤልያስ ማለት ወይራ ዘይት ማለት ነው።
መስብክት ዘኤልሳዕ።
መስብክት ዘኤልሳዕ፣ የኤልሳዕ ማሰሮ አንቺ ነሽ። ይህም ኤልሳዕ መምህሩ ኤልያስን ሸኝቶ ሲመለስ ሕፃናት 42 ያህል ሕፃናት ተሰብስበው እድግ በራህ ውጣ መላጣ አሉት። ያን ጊዜም ተመልሶ ሁለት ድባት ያህል አስነስቶ አስፈጅቷቸዋል። የነቢየ እግዚአብሔር መርገሙ ይህን ያህል ከጎዳ በረከቱማ ምን ያህል ይጠቅም ብለው እያመጡ ከኤልሳዕ ዘንድ የሚያስባርኳቸው ሆነዋል። ኤልሳም ከዚያች እነሱን ይህን አድርጎ ሸኝቶ ሲመለስ ዛቲ ሀገር ይቺ ሀገር እንደምን ሆና ትኖራለች ብሎ ጠየቀ። ያን ጊዜም ሀገሪቱስ ሀገር ትመስላለችን? ቀላል አይደለችም። የወይኑ ዛላ እፍኝ ይሞላ፣ ጽዋ ይሞላ፣ የስንዴው ዛላ እፍኝ ይሞላ እንዲሉ መልካም ሀገር ናት። ነገር ግን ወማየ ብሔሩሰ ርሙም ውእቱ፣ በሀገሩ ያለው ውሃ ግን ጨው ነው። መካን ሴትን ያመክናል፣ አንጀትን ቆራርጦ ይገድላል፣ ዕድሜ ከውሃው ከነቁ ላይ ወስዶ ከመዝ ይቤ እግዚአብሔር አምላከ እስራኤል ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን ወዘይሐምም ብሏል። እግዚአብሔር ከዚህ በኋላ ይህን ውሃ ፈውሼዋለሁ ብሏል ብሎ ጸልዮ ከነቁ ላይ ቢቀብረው ውሃው የሚጣፍጥ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ማለት ቅቡእ ቅብአ ትንቢት ማለት ነው።
ብኵርና እንበለ ሩካቤ ዘዳንኤል።
ነቢዩ ዳንኤል እብን ዘተበትከ እምደብር ነዋኅ ብሎ ትንቢት የተናገረልሽ አንቺ ነሽ።
ወደብረ ፋራን።
ይህም ዳንኤል በቤተ በባቢሎን እያለ በግበ አናብስት ተጣለ። ተጥሎ እያለም ዕንባቆም ለአጫጆች ንፍሮ አብስሎ ምሳ ይዞ ይሄድ ጀመር። ይዞ ሲሄድ መልአኩ ዕንባቆምን እንዲህ አለው፣ ሰብእ ዘሎቱ ለዳንኤል ዘሀሎ ውስተ ግበ ባቢሎን ብሎታል። እርሱም ለባቢሎን ኢየአምራ አይቴ ሀሎ ዳንኤል፣ ዳንኤል የት ነው ያለው? ባቢሎንስ የት ናት ብሎታል። ያን ጊዜ በአንዲት ጣቱ ጸጉሩን ይዞ ከባቢሎን አድርሶታል። ከጉድጓዱ ዕንባቆም ሳይከፍት ገብቶ ሳይከፍት መግቦት ወጥቷል። ዳንኤል ትንኝን ስንኳ ሳይቀር የማይነሳ እግዚአብሔር አሰበኝን ብሎ አመስግኗል። ዕንባቆም የመለኮት ምሳሌ ነው። ጉድጓድ የእመቤታችን ምሳሌ ነው። ዳንኤል ዕንባቆም የመለኮት ምሳሌ ነው። ጉድጓድ ሳይከፍት የመለኮት ምሳሌ ነው። ዳንኤል የምዕመናን ምሳሌ ነው። ሳይከፍት ገብቶ ሳይከፍት እንደወጣ ጌታም በኅቱም ድንግልና ተጸንሶ በኅቱም ድንግልና ለመወለዱ ምሳሌ ነው። ዳንኤል የምዕመናን ምሳሌ ነው። ዳንኤልን እንደመገበው ጌታም ከእመቤታችን ተወልዶ ለምዕመናን ሥጋውን ደሙን ሲሰጥ ለመኖሩ ምሳሌ ነውና እንዲህ አለ።
ወደብረ ፋራን ዘዕንባቆም።
ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምፋራን ብሎ ትንቢት የተናገረልሽ ምሳሌ የመሰለልሽ አንቺ ነሽ። ደብረ ፋራን ማለት ደብረ ኃያላን ደብረ ጽን ማለት ነው። ኃያላን ማለትም ሥላሴ ናቸውና እንዲህ አለ።
ምሥራቅ ክፉት ዘሕዝቅኤል።
ሕዝቅኤል ትንቢት የተናገረልሽ የተዘጋች በር አንቺ ነሽ። ለውዳሴ ማርያም።
ወሙጻእ ሕግ ዘቤተልሔም።
ወሙጻእ ሕግ ዘቤተልሔም፣ ሕግ ይወፅእ እምጽዮን ወቃለ እግዚአብሔር እምኢየሩሳሌም ተብሎ ትንቢት የተነገረልሽ አንቺ ቤተልሔም አንቺ ነሽ።
ወምድረ ኤፍራታ ዘሚልክያስ።
ዘሚልክያስ፣ ሚልክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ብሎ ትንቢት የተናገረልሽ ምሳሌ የመሰለልሽ አንቺ ነሽ።
ዕፀ ሕይወት ዘሲዶንዲስ።
ዕፀ ሕይወት ዘሲዶንዲስ፣ የሲዶንዲስ የሕይወት እንጨቱ አንቺ ነሽ አለ። ይህስ እንደምን ነው ቢሉ ሲዶንዲስ የእጽዋት ጥበብ ያውቅ ነበር ይሏል። ይህም የሰሎሞን የፍልስፍና ስሙ ነው ይሏል። አንድም የዳዊት ሌላ ልጅ ነው ይሏል። ለዳዊት ሀብተ መሰንቆ እንደተሰጠው፣ ለሰሎሞን ጥበብ እንደተሰጠው ለዚህም ይህ ጥበብ ተሰጥቶታል። የታመሙ ሰዎች ሂደው ታመናልና መድኃኒት ስጠን ይሉታል። ከእንዲህ ያለ ዕፅ ሂድና ተቀመጥ ይለዋል። ሂዶ ሲቀመጥ ይድንና ይመለሳል። አንዲት ዕፀ ሕይወትን አግኝቶ ነበር ይሉታል። በዚህስ የፈላስፋ ስም ነው ይሏል። በዚህስ እመቤታችን አይመስላትም ብሎ ሌላ ሰው ፈላስፋ ነበር። ኋላ ግን ንስሐ ገብቶ አምኖ ተጠምቆ የኖረ ነው። ዕፀ ሕይወት ይእቲ ለእለ ይትአመንዋ ወዕፀ ሕይወት መድኃኒት ይእቲ ለእለ ይትመረኮዙ ባቲ እንዲል።
ወፈዋሲተ ቁስሉ ለናሆም።
ናሆምን ከቁስለ ሐዘኑ የፈወስሽው አንቺ ነሽ። ይህም ናሆም ለኢየሩሳሌም ትንቢት የተናገረ ነው።
ትፍሥሕት ዘዘካርያስ።
ናሆም ማለት ፈውስ ፈዋሲ ማለት ነው። ትፍሥሕት ዘዘካርያስ፣ የዘካርያስ ደስታው አንቺ ነሽ። ዘካርያስ ተፈሥሒ ተፈሥሒ ኢየሩሳሌም ብሎ ትንቢት የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝክሩ ዝክረ እግዚአብሔር ማለት ነው።
ጽርሕ ንጽሕት ዘሚልክያስ።
ሚልክያስ ጽርሕ ንጽሕት ብሎ ትንቢት የተናገረልሽ አዳራሽ አንቺ ነሽ። ጽርሕ ንጽሕት ዘሚልክያስ ይላታልና።
ኦ ድንግል አምሳል ወትንቢት ለነቢያት።
ድንግል ሆይ ነቢያት ትንቢት የተናገሩልሽ ምሳሌ የመሰሉልሽ አንቺ ነሽ።
ሞገሶሙ ለሐዋርያት።
ለሐዋርያት ነቢያት በብዙ ኅብረ ትንቢት ትንቢት የተናገሩልሽ በብዙ ኅብረ አምሳል የመሰሉልሽ ሲል ነው። ኅብረ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ሕፃን ወከመ ስኑ ዘውስተ ምድር እልፍ ጽምዒት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ ያለው ነው። ኅብረ አምሳል በአምሳለ አመልማል ወነበልባል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካን፣ በአምሳለ እብን ቅውም፣ በአምሳለ አንበሳ መፍርህ መስለዋልና። ሞገሶሙ ለሐዋርያት፣ ለሐዋርያት ሞገሳቸው አንቺ ነሽ።
እሞሙ ለሰማዕት።
የሐዋርያት ሞገሳቸው አለ። 12ቱ ሐዋርያት 72ቱ አርድእት እየተባሉ የተሾሙ ሞገስን ባለሟልነትን ያገኙ ጌታ ከእመቤታችን ከእርሷ በመወለዱ ምክንያት ነውና። የሰማዕታት እናታቸው አንቺ ነሽ አለ። ሰማዕታት እናትነቷን ጌታ በቀራንዮ ላይ ነያ እምከ ሲል በዮሐንስ በኩል ነያ እምክሙ ብሎ ለሁላችን ሰጥቶናልና። አንድም ሰማዕታት የሰማዕታት እናታቸው ሲል ነው። ሰማዕትነት በእሳቱን ስለቱን ሰይፉን መቀበል ብቻ አይደለም፣ አገር ጥሎ መሰደድም ሰማዕትነት ነው። ስደትን ራሷ ጀምራ ባርካ ለሰማዕታት የሰጠቻቸው የእናትነት ሆናም የጀመረችላቸው እርሷ ናትና እሞሙ ለሰማዕት አለ። የሰማዕታት እናታቸው አንቺ ነሽ።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ አለ። መላእክት በንጽሕና በቅድስና የሚመስላቸው አጥተው ይኖሩ ነበር። ኋላ ግን በንጽሕና በቅድስና ብትመስላቸው እህትነ ነያ እያሉ ያመሰግኗታልና ወእኅቶሙ ለመላእክት አለ።
ትምክሕቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
መዓልተ ወሌሊተ በውስተ አናቅጺሃ አለ። በበሮቿ አንድም በቤተ ክርስቲያኖቿ አንድም በበበዓላቲሃ ይላል። በእነዚህ በጧትም በማታም የሚመላለሱ እሷን ደጅ ለሚጸኑት ሁሉ ትምክሕታቸው የምትሆን አለ እመቤታችን አንቺ ነሽ ሲል ነው። ከዚህም መምህራኖቿን ሂደው ተአምሯን አሰሙን፣ ውዳሴዋን፣ ቅዳሴዋን፣ ትርጉሟን አንድም መቅድሟን አሰሙን፣ ሰዓታቷን እያሉ ይሰማሉ ያዳምጣሉና። አንድም ሰዓታቱን እየሰሙ ካህናቱ ተዋሳቶቿን ማላጅ በማድረግ ይለምናሉና በእንተ አብራኪሃ ለአቀፋከ ወበእንተ አእዳዊሃ እያሉ ይጸልያሉና እንዲህ አለ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ዘተፀነስኪ ማንሻ ይቆየን፣ ከበረከቷ ይክፈለን።
የሰማነውን በልቡናችን ያሳድርብን። ከእመቤታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ይክፈለን። ሱባኤያችንን በሰላም አስፈጽሞ ለብርሃነ ዕርገቷ በሰላም ያድርሰን። የቅዱሳንን የነቢያትን አሰብኮታችንን ንጹሐ ሰማያት ይቀበልልን። አባታችን ሆይ ሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ወአርዌ ተማኅፀነኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ መከራተ ወመከራ አውፊ ዘያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወክብረ ስሙ ሣህሉ ለትውልደ ትውልድ ለእለ ፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎ ለእለ ያዐብዩ ለእለ አልቦሙ ለዝእቱ ኃያላን እመናብርቲሆሙ ለመላእክት አጽገቦሙ በረከቱ ለርቡዓን ፈነወ ረሆሙ ለቡዳን ወተወክፎ ለእስራኤል ቅኔሁ ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማየ ጻድቅ ዘመረተ ወለደ ሰብእ ሰአሊ ለነ በቅዱስ ወልድኪ ስርየተ ኃጢአትነ ሰአሊ ለነ ቅድስት። ከእመቤታችን ለአበዊነ ለአብርሃም ለይስሐቅ ለያዕቆብ ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለኅሩያን መላእክት ለመነች እመቤታችን ድንግል ማርያም ለእኛም ትለመነን። ከእናታችን ከወላዲተ አምላክ ከድንግል ማርያም በረከት ረድኤት ይክፈለን። ሱባኤያችንን በሰላም ያስፈጽመን። አቡነ ዘበሰማያት። ኮነ በተዋሕዶ ንጹሐነ እምኃጢአት ይረስየኒ ረሲከ ድሉዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።